ምን አረክልኝ? አሁን ማታ አውጣልኝ እንጂ እንግዲህ አንድ ሁለት ላዳ ያቺ ልጅ እኮ ትመጣለች።
እሱን እኮ ማታ አውርተን የጨረስን መስሎኝ ነበር።
እንግዲህ እኔ እየበላሁ እየጠጣሁ ሞሰው ጾም ሳያድር እኛ እየበላ እንዴት ልጄ ጾሟን እዚያ እንዴት ጾም ታድራለች እያለ ሞልቶ ተርፎ።
መጀመሪያውንስ ቢሆን ተይ እባክሽ ይቅርባት ልጁ አይሆንም እያልሁ ይዳርሻት አንቺ ዛሬ የወንድ አባት ባቀረበ እኛም ማቅረብ አለብን ብለሽ እዚህ አንድ በሬና አንድ ጊደር ሲያቀርቡ ካላቀረብን ብለሽ አንድ በሬ አንድ ጊደር ሰጠሁኝ፣ እህል ሰጠሁኝ ሰፍሬ። ዛሬ እዚያ ሁሉ ከተሰጠው በኋላ ዞረው እኛ ጋር እንትን የሚሉ ከሆነ ለምንድን ነው ትዳሩ ለምን ያስፈልጋል? ውበት ተይ እንጂ እኔ እስከምን አመጣዋለሁ?
አሃ እዛ ከተማ ለምደሽ እዚህ ትንሽ ብርድ ነው እኮ አሁን።
Sinus አለብኝ። አየር ሲቀየር በቃ ብዙ ነገር ነው የሚቀየረው።
እና እሱ ነገር በሕክምና አይደል እንዴ?
ይድናል፣ ግን ያው እኔ እንትን ፊት አልሰጠሁትም ብዙም ለዛ እኮ ነው።
አይ መታየት ነው ቆንጆ።
አዎ ልክ ነህ።
ደግሞ የቁመት እንደ ሸንበቆ መመዘዝ ነው።
ከባለፈው አመት ለውጥ አለ?
በጣም ቁመትም ጨምረሻል፣ ሁሉ ነገርሽ።
የምር አዎ። አይ ባለፈው አመት እኮ ስመጣ ወፍራም ነበርኩ፣ ትንሽ ቦርጭ ምናምን ነበረኝ። አሁን ምግቤ ምናምን አስተካክዬ በቃ ሸገር።
ምግቤን አስተካክያለሁ። ምን የሚበላ ነው ምንድን ነው? ምግቤን አስተካክዬ ስትይ
ሳይሆን እራት እዘላለሁ። Diet በቃ ምግብ ብዙ አልበላም።
ለምንድን
ብበላም አስፈላጊ ነገር ነው የምበላው ሰውነቴ እንዲስተካከል። ለዛ እኮ ነው አሁን ቦርጭ የለም የለ በቃ።
ቆንጆ ነው። ምርጫሽ ከሆነ ይሁን።
አዎ ይሻላል።
እና ኑሮ ቆንጆ ነው።
ደህና ነን። እኛማ ምን እንሆናለን? ባይሆን አንተ ነህ እንጂ እዚህ ሆነህ አልመጣልከን እኮ።
እና እንግዲህ እዚሁ ልሽ ብቻዬን ቁጭ ብዬልሻለሁ።
አይ በስመ አብ ምን ሆነህ ነው ግን አንተ? እኔ ስንቴ ማለት ብነግርህ ብነግርህ ምንም አልሰማልከኝ።
ምን
እኛ እኮ እዛ እንድትመጣ ነው የምንፈልገው። ማለት እዚህ ካለው ነገር አንጻር እዛ ያለው ነው የተሻለ።
እኔ እና አካባቢያን ቀያን ማትቻ አልሄድም። መጀመሪያም እኮ እናትሽ አትሂጂ እያልኳት ነው እኮ ጥላኝ ሄደች።
ያው ተገዳ እንዳደረገችው እኮ ታውቃለህ።
ወንድሟ እኔ ከተማ ካልገባሽ አላት። በቀጥታ ልቧ ተነሳ።
እኔ እኮ ይኸውልህ ገረመው ልጃችን ናት። በዚያ ላይ ደግሞ እንደ የልጁ እናት እንዴት አይነት እናት ነበሩ ናቸው መሰለህ። እና ሴትዮቱንም ወዳቸዋለሁ፣ እንዲሁ ልጁም ቁም ነገረኛ ነው፣ እሷም ተወደደችው ብዬ ነው የዳርናት አይደል ልጅትን። ስለዚህ አሁን እኛ ምን ይጎዳናል? እየተከተፈጨው ብንሰጣት ካለው ከጥሬውም ብንሰጣት እኛ ምን ይጎዳናል? ልጃችን ናት። ትዳሯ ትዳሯ ነው፣ እንደፈለጋት ትሁን። እኔ ደግሞ ያለኝ እኔ ቤት እኔ አቅሜን ከምጎርሰው መጉረስ አለባት፣ ከምቀምሰው መቅመስ አለባት ልጄ ነው።
አይደል?
ዋ አንተም ክንድን ሳትንተራስ እኔም ቆሜ እየሄድኩ እንዴት ልጄ ትራባለች?
ሰርታ ትብላ እንጂ እንዴት ነው እኔ ሰርቼ ማብላት ከሆነ ለምን እዚህ አትቀመጥም? የሰው ጎረምሳ ጨምራ ይዛ እኔ በደከመ ጉልበቴ እየለፋሁ የሰው ጎረምሳ መቀለብ አለብኝ? ውበት ተይ እንጂ።
ምንድን ነው የሰው ጎረምሳ የምትል እንዴት ነው?
ዛሬ የችኛዋን ኮሌጅ አስተምራለሁ በወር ማወጣውን አስቢ። ምንድን ነው ሁሌ ሀሳቤን እየጠመዘዝሽ ያልሆነ ነገር ውስጥ የምታስገብኝ? ውበት ተይ እንጂ። ይቺ ልጅ እንዴት አድርጌ እንዳሳደግኳት ታውቂያለሽ?
አዎ
እንዴት አድርጌ ቤተሰቤን እንዴት አድርጌ ትዳሬን እንደምመራ ታውቂያለሽ?
ይህን መሰለ ትዳር አፍርሰው ሄደች።
አዎ፣ ግን ቢሆንም ማለት ያው ፈልገው ያላደረገችው ነገር እንደሆነ ታውቃለህ ምናምን በመሀል ሰው ሲገባ የሚፈጠሩ ነገር ብዙ ነውና ያንን ነገር compromise ማድረግ ነበረብን።
ምን ፈልጋ ነው እንጂ ፈልጋ ነው እንጂ ባትፈልግማ ከኔ ጋር እዚህ ትቀመጥ ነበር።
ቢሆንም ብትፈልግ ነው እንጂ ባትፈልግ ኖሮ ደግሞ እሷ እስካሁን ታገባ ነበር። ግን እስካሁን ያንተ ነገር አልወጣላትም።
አንቺ እኮ አላወቅሽም እንጂ እኔና እሷ ፍቅር እኮ የተለየ ነበር።
አባዬ ብታይ እኮ እሱም ብላ አይደል እንዴ እሷ እስካሁን ምንም ነገር
አይታ ማጠገበኝ ነበረች እኮ። እኔም በገባ በወጣ ቁጥር እኮ በቃ የእሷ ነገር ጭንቄ ነበር።
እማዬ እሷም እኮ ትነግረኛለች በፊት እዛ ወንዙ ጋር ምን እንደምትሰሩ ክምሩ ጋር ቁጭ ብላችሁ ወንድሟ ሲመጣ ምናምን ትነግረኛለች እኮ ብዙ ነገር።
ታጫውትሻለች።
ግን
ፍቅራችን ሌላ ነበር። ተውማ
እኔ እንደሱ ጠጥቼ ነው ሰክሬ መጥቼ ነው ትዳሬን ያቋቋሙት? ትዳርን ለማቋቋም እኮ ከሁሉ ነገር መገደብ እኮ ያስፈልጋል እኮ። ዛሬ እንደ ልቡ እየጠጣ እየፈነጨ እየሰከረ እየመጣ አምቡላውን ሲጋፍፍ ውሎ እየመጣ እሷ ጋር እያጋሰባት ይቺ ልጅ ነገ ምንድን ነው እኛ ዘንድ መጣስ ምን የጠቀመች ሰው እንደማትሆንስ በምንድን ነው እርግጠኛ ምን ሆነው? እንደውም የልጃችን ሳትበላሽ ትምጣ እዚህ። እኔ በጥሩ ስነ ምግባር ቀርጫ ያሳደግኳትን እዚህ ድረስ ያደረስኳትን ልጅ እዚህ አዳ እንድትበላሽ አልፈልግም
እኔ አሁን ይኸውልህ ገረመው፣ እኔ ነይ ትዳርሽን ትተሽ አላትም እዚያው ራሷ ሲመራት ትተው ትምጣ እንጂ ይሰክራል ብላኛለች፣ አልደበቀችኝም።
ብላኛለሽ ማለት ድሮስ ቢሆን እያወቅሽ አይደል ዳርሻት
ያው እንደ መሬቱን ሽጦ እንደጠጣበት ከብቶቹን ሽጦ እንደጠጣበት እናውቃለን ሁላችንም። ያው መቼም ጠጭም እንደሆነም እናውቃለን።
እና እንደ ልቡ ይጠጣ አሁንም መሬት ስጠው እያልሽኝ እኮ ነው።
በእርግጥ
እህል ስፈርለት እያልሽኝ እኮ ነው።
እህ ልጃችን ከምትጎዳ ነው እኮ።
ዱቄቱን የምትሰጫትን ዱቄት እሱ እንደማይሸጠው በምን እርግጠኛ? ይቺ ልጅ እኮ ራብ ሞተች እኮ ከሰውነት ወጣች።
የቀደም ልቅ እሷን እያሳሰብሽ ቀሰቀስሽብኝ እንጂ።
ደግሞ እንደ በፊቱ አይደለችም እኮ አሁን በጣም ቆንጆ ናት።
ጤናዋስ እንዴት ነው?
ደህና ናት። ምን ትሆናለች? እኔ ያለሁላት አለ።
ወንድሟስ?
እሱም ቆይ ፎታቸውን ላሳይክማ።
በስልክ አንስተሻት ነው?
እንደው ዝም ብለህ አዎ፣ አንድ ላይ ፎቶ እንነሳለን። ዝም ብለህ ግን የሆነ ያለውን ነገር ለማስተካከል ብትሞክር ደስ ይለኛል። እያት እስኪ እንዴት እንደምታምር።
እሷ ናት ይቺ ቀልታ የለ አምሮባት
ከተማ እኮ እንደዚህ ነው።
እና ምንድነው ፀጉሯስ እንደዚህ
ረዘመብካ ለስላሳ ነው ተሰርታ ነው። በጣም በቃ ራሷን በጣም ነው take care የምታደርገው።
ከንፈሯ ሁሉ ቀልቶ ምናምን ምን ተቀብተው ነው እንደዚህ ሆነች?
አይ እሱም አለው የሚቀባ ነገር አለው፣ ግን ሲጀመር የኔ እናት ሲፈጥራት ቆንጆ ናት።
እንዳንቺ እንደዚህ ትለብሳለች?
አዎ ማለት አሁን የኛውን ስገዛ ከእሷ ጋር ተመሳሳይ ነው የገዛን። የእሷ size ትንሽ ሰፋ ይላል፣ ወፈር ብላለች ከኔ እንጂ ልብስ ምናምን በቃ ተመሳሳይ ነው ይሄ ቲሸርት እሷም አላት ምናምን።
ልብሷም እንደዚህ አይነት በሱሪ ነው የምትንቀሳቀስ።
አዎ ብዛት ከተማ ስንወጣ ተመሳሳይ ነው የምንለብሰው። አጭር ቀሚስም ታደርጋለች ግን
እስከዚህ ምናምን ጉርድ
አዎ እስከዚህ አላት፣ ብዙ አላት።
እንጂ
በጣም ብዙ ነው ያላት። ውይ በጣም ዘናጭ እኮ ነች የኔ እናት በጣም።
የእሷ የሚያምርባት እኮ ብታያት እዚህ እያለች የምትጠመጥም ወሻሽ ነበር የሚያምር።
ወይኔ አባዬ
አሁን እንደ ሰይጣን ፀጉሯ እንደዚህ አንጨፍራ
ተው፣ ፀጉሯን ቢጫ ስትቀባው እንዴት እንደምታምር idea ው የለህም።
ጭራሽ ቀለምም ትቀባለች።
በፊት burgundy ነበር፣ አሁን ቢጫ። በስማም እሷ ጋር እንዴት እንደሚያምር ያ color እኔ ጋር እራሱ አልሄድም። በጣም ቆንጆ ነው የሆነች።
ማማሩን ባንቺ ምን ሲያምር አይቼ ነው? እርቃሽን እየሄድሽ አይደል? ይሄን አይነት አለባበስ እኮ ባለፈውም ስትመጪ እነግርሻለሁ። እዚህ ነውር ነው፣ እኛ አካባቢ እንደዚህ አይለበስም አልኩሽ።
አባዬ ደግሞ
ጭራሽ ደግሞ እናትሽን እንደዚህ አይነት ትለብሳለች ብለሽ እንትን ትኛለሽ።
ይልመዱኝ፣ መልመድ አለባቸው።
እኔ ከራሷ ይምጣ ብዬ ነው።
ተይ እንጂ
አሁንም ልቋጥርላት የምል
ውበት፣ እኔ እኮ የምሰደብ እኮ ከዚያ ልጅ ጋር በመሆኗ ነው። እኔ እኮ የምሰደብ እኮ ቀለብ እየሰፈሩ እሱን እንዲሰክር በማድረጌ ነው።
እና አሁን ዞሮ ዞሮ እኔ ምንድን ነው ምን አድርጊ ነው የምትለኝ?
በቃ ትምጣ ትምጣ፣ አልፈልግም። እኔ 5 ሳንቲም 5 ሳንቲም ከዚህ ቀለብ እንዲሰፈር አልፈልግም። እፍኝ ሙሉ ጥሬ አልሰጥም።
ትምጣ ትምጣማ እዚያው በራሷ ሰዓት ራሷ እኔ ነይ ፍቺውና ነይ አልላትም።
በቅቶኛል።
ራሷ ምርር ሲላት ሲረባት ሲጠማት ትተው ትመጣ እንደሆነ እንጂ እኔ ትተሽው ነይ አልላትም። አሁንም ቢሆን የምታረገውን አድርግ እንግዲህ አንተ እንደ አባትነትህ።
ይኸውልሽ እንዲመራት ከፈለግሽ እንድትመጣ ከፈለግሽ ደግሞ አንድም እህል ከዚህ ቤት መውጣት የለበትም። ከሰፈርሽላት ቀለብ ከሰጠሻት ካልቸገራት እንዴት ትመጣለች? ስለዚህ አንድ እህል ይቺ ቦታ ተከፍታ አንድ እህል እንዳትወጣ መሯት ትምጣ ካልሽ ካራባት አትመጣም። ከእሱ ጋር ሆና መቼም አንድ ቀንም ሰው አትሆንም። ስለዚህ አንድ እፍኝ ጥሬ እንዳትሰጪ፣ ሲርባት ሲቸግራት ትመጣለች። ስትመጣ እህል ስጪ ነው የምትል እንደልማዷ። አልሰጥም አባትሽ ከለከለ፣ እንዴት አድርጌ የሰው ጎረምሳ ጨምሬ እቀልባለሁ ብሏል።
ያንተ ልጅ አይደለም አባ
መኪናው ውስጥ ያየኋት የእሷ ፎቶ አይደል? መኪና ላይ
ነው መኪናውማ አያምርም? አሁን የገዛችው መኪና እኮ ነው። ያኛውን ሽጣ ይሄኛውን ገዛች። እየው መኪናው እንዴት እንደሚያምር።
ራሷ ገዝታ መኪና
አዎ በጣም እኮ አቅም አላት የኔ እናት፣ በጣም አቅም አላት። አሁን like እሷ ማግባት ነው የነበረባት፣ ግን አንተን እያለች
እሷ አቅም ስታገኝ፣ እኔ ግን አባትሽ ተቀምጬ ቀረሁ እዚህ።
እኮ ይሄን እኮ ነው የምልህ አባዬ፣ ዝም ብለህ በእኔ ይሁንብህ፣ እኔም ደስ እንዲለኝ ሂድና እሷ እየጠበቀች ነው እኮ።
ይኸውልሽ ልንገርሽ፣ እሷን ጥበቃ ነበር እስካሁን ያላገባው። ፈልጎ አይደል ከተማ ላይ እያየኋት አይደል መኪና ውስጥ ተቀምጣ ሁሉ እየተነስታ
እኔ ደግሞ አጎቴ እንዴት እንዳማረበት ቀኝ ይሄ
መጀመሪያ እሷ አይደል የወሰዳት።
እሱማ እሱን የወሰዳት እኔ እንዴት እንዳማረበት እየው ብዬ ነው።
እሱ ነው እኮ ትዳሬን ፍርስርስ አድርጎ የምወዳትን ልጅ ከተማ ካልገባሽ ብሎ እኮ የነጠቀኝ እሱ ነው።
አሁን ብታስተካክሉት ምን ይላል አባዬ?
እሷም ፍላጎቷ ስለነበረ ይኸውልሽ እንግላል ጥላኝ ነው ሄደች።
ተንጋለ ነበር።
ያው በይው ነገሩ አንቺ አይገባሽ
እሺ ግን እንትን አድርግ አባዬ፣ እሷም እኮ ብቻዋን ናት፣ ዝም ብላ ነው የምትጎዳው። እኔም እናቴና አባቴ አንድ ላይ ሆነው ማየት ፈልጋለሁ። ትምህርት ቤት ጓደኞቼ ሁሉም እናትና አባት አላቸው፣ አንድ ላይ ነው የሚኖሩት ምናምን። እኔ ግን ከእሷ ጋር ብቻ ነው ያለሁት።
እና
ከአጎቴ ጋር ስሄድ አባትሽ ነው የሚሉኝ።
ምን ላድርግ?
በቃ ቢያንስ ታረቁ፣ ለእኔ ስትል ታረቅ። እሷ አንተን እየጠበቀች ነው ስንት ዓመት።
ይሄን ያክል ዓመት ቆይቼ ከእሷ ጋር ከዚህ በኋላ ይኖራል ብለሽ እንደሆነ አትሳሳች።
ኧረ አባዬ እባክህ ለእኔ ስትል አድርገው።
ለመሰለሽ አንድ ከተማ መግባት አልፈልግም። እኔ ገጠርን ለቅቄ ወደ ከተማ መግባት አልፈልግም።
ዝም ብዬ እሷን ላሳምናትና ይዣት ልምጣ እንዴ?
ሁለት ደግሞ አስቢ፣ በአንቺ እድሜ ነው እኮ በቃ ልጅ እያለች ነው ጥላኝ ሄደች።
ቢሆንስ ፍቅር እኮ አያረጅም።
አንቺን አንጠልጥላ ከተማ ነው የምገባ ብላ ወንድሟን ተከትላ ሄደች።
ፍቅር እኮ አያረጅም
ስለዚህ ከዚህ በኋላ ይሄን ያክል ዓመት ብቻዬን ተቀምጬ ስንገላታ ቆይቼ ከእሷ ጋር ይጋባል ብለሽ እንደሆነ እውነት ትዝታ ለመቀስቀስ ካልሆነ ከእሷ ጋር ጭራሽ አላደርገውም።
አባዬ። መኪና መያዟን አይተህ ነው
ልቅሳውን የምትመክሪኝ ባገባ ምን ይመስልሻል?
እኮ አግባ። እኔ እናቴን ካገባኋት እኮ ደስ
ሌላ ነው እኮ የማገባ።
አንቺም ያን ሰካራም ይዘሽ መክረሽ እንትን ላትይው ዝም ብለሽ ከዚህ እየተመላለስሽ እየቀለብሽ እሱን ጨምረሽ አበላሸሽው በያት። ይሄን እኛ ያለኝ ሀሳብ ይሄ ነው።
ሌላ ነገር እንግዲህ ሁለተኛ ስለ እሷ ነገር እንዳታልሽ በቅቶኛል። እኔ ሌሎች ልጆችን ቁም ነገር ላድርስበት።
ካልኩና እንዴት አደርጋለሁ? እንዲህ የገባው ትዳር ነው። በገዛ እጄ ይሁን ይሁን ብዬ ወስጄ ሰዓት ውስጥ ልክተታት ልጄን ጭምር ሳይለማት። ኧረ እውነትስ እንዳለውስ እንዲያው እስከ መቼ ነው ከዚህ ተቋጥሮ ትዳር የሚሆን? ቦጭቀው ወዲያ ጥለው ትምጣ። እውነትም እንዳለው እሱን ስቀልብስ አልኖርም እዚህ እድሜ ልክ እየቋጠርኩ። እሰይ
ሌላ ነው።
አዎ ይሄን ያክል እኮ ተቀመጥኩ።
ኧረ አልሰማም። ኧረ ምንም ነገር የለም። እንደ አባዬ እናቴ ቁጭ ብላ እንዴት ነው አንተ ሌላ ሴት የምታገባው? ለአንተ ሲጀመር የምትመጥንህም የውስጥህን የምታውቅም እሷ ነች። ሲቀጥል ፍቅሩ አልወጣልም። አሁን ራሱ ስለ እሷ ሳወራት እየተናደድክ ነው።
እሷ ከዚህ በኋላ መጣ በእንደዚህ አይነት አለባበስ እንደዚህ ፀጉሯን አድርጋ ይሄን ሁሉ ጉበት የበላ እንትን መስላ ነው እኮ የተነስታ ፎቶ እያየኋት።
አባዬ ሴት ልጅ ካፈቀረች እኮ ትቀየራለች። ችግር የለም።
እኔ እኮ የማውቃት እሷን ምን የመሰለ ሻሽ የተለያየ ሻሽ ነበረች። እሱን ለብሳ ቀሚሷን ወንዝ ስትሄድ አብረን ስራ ስንወጣ እኮ በጣም አበባ ነበረች።
እሱማ ልክ ነኝ። እኔ እናት ፊቷን ታጥባም ታምራለች።
አሁን እኮ እዚህ ላይ እርቃኗን እያሳየሽ እንዳንቺ እንደዚህ ለብሳ ጭራሽ ለእኔ ሚስት ልትሆን ከዚህ በኋላ
አሁንማ ጽጌረዳ ምን አደረገች አሁን? እሷ አንተን ጥበቃ ቁጭ ብላለች እኮ።
እንደው ልንገርሽ አይደል ስትሄጂ ቀጣይ ላይ አሁን ይሄን ክረምት አርፈሽ አይደል የምትሄጂ ቀጣይ ላይ ታግባ ከሆነለት እኔ እሷን ፍጹም እንደማላገባ ተስፋ እንዳይኖራት ንገሪያት።
አታገባም። እኔ እሷን ሌላ ሰው እንዳታገባ ብዬ ስንት ነገር ሳደርግ እሷም ፍላጎቱ የላትም፣ ግን እንድታገባም አልፈልግም ነበር።
እንደውም እኔ ልንገርሽ ብዬ ነው እንጂ አሁን አጫለሁ
አንቺ ነው እኮ እመቤት
አቤት
አታናግሪኝም?
ወይ
ምንድን ነው ይሄ? እነዚህ ወጥፈሽ እስኪ ወደዚያ ሁኝ እስኪ።
እሺ ወጣሁ።
ምንድን ነው በዚህ እድሜሽ ዝለል?
ስፖርት እየሰራሁ እኮ ነው።
ስራ አጥተሽ ነው? ምን እናትሽን ብታግዣት ገብተሽ
እሷ እየሰራች አይደል? አሁን እኔ ብገባ ምን ያደርግላታል?
ምን እሷ ብትቀመጥ አንቺ ብትሰሪ ምን ትሆኛለሽ?
ኧረ አባዬ ብሰራም ችግር አለው።
ኧረ ተይ እመቤት፣ ኧረ ተይ። በዚህ
አቋሜ ነው እኮ የሚወርድ።
እድሜሽ ዝለል ምን አለበት? ምን አለበት እንደሆነ ለእኔስ ብታስቡ ምን አለበት?
እኔ መቼ አላስብም አልኩ
ምን ታስቢያለሽ እንደዚህ እየዘለሽ? ብታስቢማ መቼ ተዘይ ነበር። ትናንሾችሽ ከብት ይዘው በሌሊት ሄዱ፣ አንቺ እዚህ
እና ትምህርት እዛ ያደርገኛል። በእረፍት መጥቼ ደግሞ እዚህ አልዝናና
በዚህ ሁኔታ እንዴት ነው? ምኑን ነው የተማርሽው?
እዛ እማራለሁ።
ምኑን ነው የምትማሪው?
እዚህ ስመጣ ብቻ እኮ ነው።
ተይ ተይ እንጂ አስቢልኝ፣ አናግሪኝ እስቲ ቆይ
ከዛ አንዳንዴ ደግሞ ማታ ማታ
ምን እላለሁ?
አጫለሁ፣ ሌላ አገባለሁ።
ሌላ ግባለሁ።
አዎ አላሳዝናችሁም?
ኧረ አባዬ አታውቅም እንዴ!
እኔስ ቁሜ ስቀር
እኔ አላሳዝናችሁም? እናንተ ተለያይታችሁ በመሀል ስቀመጥ አባዬ እንዴት ነው የምታስበው?
ያማ ወዳ ነው ሄደች አልኩሽ እኮ ወንድሟን ተከትላ ነው እኮ ሄደች።
እና
አንተን አልፈልግም የከተማ ኑሮ ይሻለኛል ብላ ሄደች።
ሰው ለልጅ እኮ ምንም ነገር ያደርጋል። አንተ እኔን መረዳት ያቅታል?
ስለዚህ እኔ ይኸውልሽ አሁን ልቅ አንቺም እረፍትሽን እንትን በይ፣ እኔም ቡና ምናምን እስከዛ እየቆላላሽ ቆይ የሆነ ቦታ ደርሼ ልመጣ። ከቻልሽ ቀሚስ አለ ቀሚስ ልበሽ፣ አካባቢውን አታስቂብኝ።
ኧረ አልችልም አባዬ፣ እኔ ደክሞኛል።
እንደዚህ ሆነሽ ደግሞ መንገድ ላይ አትወጪ።
ኧረ እኔ መንገድ ላይ ምን እሰራለሁ?
በይ ደርሼ መጣሁ።
አባዬ ግን እያሰብክበት አስብበትና
የማይሆን ነገር አጨቅጭቅኝ። አሁን ራሱ ፎቶዋን አሳይተሽ ትዝታ ውስጥ ነው የከተሽ። በይ መጣሁ።
አባዬ ይልቅ ምንም የማይሆን ነገር የለም።
አቤት።
ዝም ብለህ እስኪ ይሄን ነገር አስብበት።
ልቅ የሚረባውን ቡና አፍይ ያልኩሽ እኮ ቡናውን አፈላልተሽ ቆይ።
ወይ አባዬ እኔ ዛሬ አያቴ ጋር ነው ማደር የምፈልግ። ወይ እዛ ልሂድ እና ላፍላ ከመጣ።
በቃ ሂጂና እንግዲህ እዛ ተጫዋች እንዲሁ።
እሺ ዛሬ እዛ ነው የማድረው እንዳትረሳ።
በይ ሂጂ።
በል እሺ፣ ቻው።
በይ እመጣለሁ።
እመቤት፣ እንደው ርምህን አውጣ በይ፣ ርምህን አውጣ በይኝ እስኪ።
አቤት
እንደው እውነት እየተማርሽ ነው?
የምን እርም ነው አባዬ፣ እየተማርኩ ነው እንጂ
እንዴት ነው የምትማሪው? ቆይ እንጂ እኔ እኮ ይሄን ያክል እዚህ ተሰቃይቼ እኮ የዶርም የምከፍልልሽ የኮሌጅ የምከፍልልሽ እኮ ደልቶኝ እኮ አይደለም። ምን አለበት እንደው ያንን እንኳን ተታሳቢነት አስገብተሽ እንደው ስትመጪ እንኳን እናትሽን ስራ ብታግሽ የኔ ደስታ ድስት መጣድ እንደው ይቸግራል።
እዛ ንባብ፣ እዛ ማንበብ፣ class መግባት፣ ማንበብ፣ class መግባት፣ ማንበብ፣ class መግባት።
ምኑን ነው የምታነቢው በዚህ ሁኔታ?
ምንድን ነው ደግሞ እሷን የምትላት?
እዚህ ደግሞ መጥቼ እረፍት አላገኝ።
ዝም በይ ደግሞ አንቺ።
ኧረ አባዬ ግን ነው
ምን እረፍት ላግኝ ካልሽ አታነቢ። ኧረ ተይ እባክሽ። እኔ እኮ ይሄን ያክል መጨቀጭቅሽ ይሄን ያክል ወጪ የማውጣው እኮ ለአንቺ ለወደፊት ህይወትሽ ብዬ እኮ ነው። እንግዲህ እኔ ልጠቅሚ ነው።
እሱማ ስራ ሲይዝ ቆንጆ ቤት እሰራላችኋለሁ።
ኧረ ቆንጆ ቤት መጀመሪያ ቤቴን ባልጣልሽው ነበር።
ምንድን ነው ደግሞ እሷን የምትላት? አሁን
እስቲ ያት እንደው በዚህ እድሜዋ እኔን ያህል መራገጥ እንደው አንቺን ማገዟ ነው።
ምንድን ነው መራገጥ?
እሱማ ለምን ዘለልሽ እኮ ነው።
እኔስ መቼም አንድ ጊዜ
ምን ስታደርጊ
ለምን እንደዚህ earphone አድርገሽ ለምን ዘለልሽ?
ትዝለል እንጂ ተዋት።
ምንድን ነው መዝለል? ምን ማለት ነው መዝለል?
እስቲ ያት እድሜዋን እስኪ እዩ እስኪ።
እና እድሜና
ይቺ ልጅ እኮ ትምህርት ቤት ባናስገባት እኮ ልጅ ወልዳ ማሳደግ፣ ትዳር መመስረት፣ ራሷን መምራት የምትችለው ሰው እኮ ናት።
ማናደደው ሁሉ ያናድድሃል ደግሞ አንተ።
ኧረ ተይ ውበት፣ ኧረ ተይ እባክሽ። ደግሞ አንቺ እየተደረብሽ እንደው በልጆች
አሁን አበዛኸው አንተ።
ኧረ
አሁን ይቺ ዘለለች ደግሞ ምን አለች? ያችን እንደዚያ ስትለኝ ቆየ።
ታንብብ፣ ስራዋ ማንበብ ነው በቃ ትማር። እንደው አንቺ ማገዙን እኔ ማገዙም ይቅርብኝ በቃ ትማር በቃ።
ይሄ ትምህርትስ እንደሆነ ይሄ የምትዘለው በምን አወቅ?
ኧረ ተይ እባክሽ። እንደዚያችን የት ልጅ ደግሞ ተደርባ ነገር የቀለብ ስፈር አንዱን ጎረምሳ ይዛልሽ ትመጣለሽ። ደግሞ ለእሱ ቀለብ ሰፍራለሁ።
ወይ መከራ! አረ እንደው ተው እስቲ፣ ይሄ ቀለብ ነው አሁን አናትህ ላይ እያቃጨል ያለብህ።
ሌላ ምን ያቃጭልብኝ? ከዚህ የከበደ ምን ነገር አለ?
እና ከሰራ ምን ችግር አለው? ምን ብትሰርስ?
የወለዱትንም ያልወለዱትንም ከመቀለብ ውጭ ሌላ አናቴ ላይ ሊናና የሚችል ነገር አለ? እስቲ አስቢ።
ቀለብ እኮ ለእሷም እየሰፈርን ነው። ባታውቁ ባላላገባችም እንጂ ለእሷም እኮ እየተከፈለላት ማለት ያም ቀለብ ማለት እኮ ነው። ያም እና እንግዲህ ቀለብ ቀለብ የምትል ምንድን ነው?
ለእኔ ትነግሪኝ እሱ መስሎኝ እንትን የሚል
ይሄም ቀለብ ነው ብዬ ነው።
እሱ መስሎኝ እንትን የሚል እኔ እየሰፈሩ ነው፣ ወጪ እያወጣሁ ነው፣ የኮሌጅ እየከፈሉ ነው፣ የቤት ኪራይ እየከፈልሁ ነው። ስለዚህ ትማር፣ ጠንክራ ትማር፣ ለወደፊቱ ህይወቷ ደህና እንድትሆን እኛንም እንድታግዘን ነው የምልሽ።
ትተውት ትምህርቷን አልመጣች ልታርፍ አይደል የመጣች ይቺ ልጅ በረፍቷ አትረፍበት እንዴት?
ላትሰሚ ነገር እንደው ልጆችን እኮ ውሃ የምታስበያቸው አንቺ ነሽ።
ኧረ እንደው አንተስ የለም መጥቶብሃል ዘንድሮስ ላትከርም ነው።
እናንተ እንደው
አመሰግናለሁ እናቴ።
ነይ ግቢም አሁን በዚህ ገመድ እንዳላስገብ።
ትንሽ ልዝለል ትንሽ
እኔ እኮ እሱ ደስ እንዳለው ብዬ ነው እንጂ እኮ እውነቱን እኮ ነው። አንቺ ረረድብን የሚል እኮ ሊያሳድግ እኮ ነው። ደልቶ መሰለሽ እንዴ ለአንቺ ቤት ኪራይ የኮሌጅ ምን የምንከፍል
ባልመጣ ይሻለኝ ነበር። ትምህርት አለ ብዬ ብቀር ነው።
እዛ ወደዛ።
ያችልኝና ይችን ልስፋና ይኸውልሽ ይሄን በላይ ጣል አድርጊው። እንዲህ እያንገበገበሽ ብርዱ ታጅ አሁን እንዲሁ ነሽ እሱ ላይ ልትሄጂ ነው እንዲሁ ነሽ። ኧረ ሰው ራቁቱን ይሄዳል። እናንተ አንድ ቀን አንድ ቀን እንዲሁ የማትመከሪ እዚህ እኮ አንቺ ነውር ነው። እንደዚህ ሆኖ አይለበስም ልብስ።
እኔ ደግሞ ቢለምዱኝ ነው የሚሻለኝ ነው የምልህ እኮ እስከ መቼ ድረስ እነሱ ይሞቱብኝ።
ኦ አንቺ ልማድሽ ነው ቢለምዱኝ ምንነቱን ነው የሚለምዱሽ። እንዲህ ግማሽ ግማሽ እብድ መስለሽ እየተንዘላዘልሽ እየለበሽ አሁን ይችን ሰፍቼ በላይ ጣል ታደርጊያታለሽ። በአሁኑ የሰው አይን እስቲ ብልስ ይበል። ዋ
እስኪ እንግዲህ እናያታለን።
ልማድሽ ነው አንቺ። በደንብ ሳብ አድርጊና ያዥው።
እኔ የምልሽ እማዬ አወራሻለሁ ብዬ እኮ ዝም አልኩሽ ማለት ነው።
ምንድን ነው የምታወሪኝ ደግሞ?
አብዬ ነው
ምን አለ? ምን ሆነ አብዬ?
ማለት አሁን ስመጣ ያገኘሁት ሁኔታ ማለት ነው ደስ አይልም ብዙም ያለበት ሁኔታ እና ብቻውን እኮ ነው
ምን ሆነ? ምን ሆነ? ተስተካክሎ አሁን ስታገኘው ደግሞ
አይደለም ብቻውን ነው እና የሆነ ሰው እኮ ያስፈልገዋል ከጎኑ።
እኔ እናቱ አለሁለት፣ እኔ እናቱ አለሁለት።
አንድ ላይ አንድ ቤት አትኖሩ እናንተ ታውቂያለሽ
ጌድኩ ጠይቆ የለ ምን ይሆን ብለሽ ነው?
እኮ ከስንት አንዴ ነዋ። ወንድ ልጅ ነው መቼም ቤት ውስጥ ወንድ ልጅ ብቻውን እኮ አይኖርም።
እንዴት ይደረግ? ያማ እድሜ ላንቺ እናቴ እንዲህ አድርጋ አነውላ ነውላ ዛሬ ሰው ሆነልኝ እንጂ መንገድ መንገድ እያየ ልጄ
ያግባ አንቺ ይኸውልሽ እኔ ምን አስባለሁ መሰለሽ?
ጌታው እንደቀረበት ውሻ መንገድ መንገድ እያየ አነብራ አነብራ አይደል አንቺ። ዛሬ ደግሞ ብቻውን ነው ታያለሽ።
አይ ምን አስቤ መሰለሽ ብቻውን ነው እስካሁን። ያው ብቻሽን ስትሆኚ በተለይ ለወንድ ልጅ ኑሮ ይከብዳል። እናቴ ደግሞ የእሱ ነገር አልቆረጠላትም። እኔ ራሱ ቅድም ስለ እሷ አንስቼለት ምንም አልቆረጠለትም ያስታውቃልና የሆነ እንደው እንደምንም ብለን ማስማማት እነሱ ማስታረቅ ብንሞክር እኮ ቀላል ህይወታቸው።
ምንድን ማንን
አባቴ ነው
ተማን ጋር ነው የሚስማማ?
ከእናቴ ጋር ነው። ሌላ ማን አለ?
ኦክ በይ እናቴ አርፈሽ ተቀመጭ። ደግሞ እንዲህ አይነት ወሬ ወርደ ሄደሽ ደግሞ ለእሱ እንዳታዋሪ።
አውርቼዋለሁ እኮ ቅድም። ወይ ብታይ ፎቶዋን ሲያዩ እንዴት እንዴት እንደሆነ።
ያማ ይወዳት ነበር።
ኧረ አሁንም ይወዳታል፣ አሁንም ይወዳታል።
ያማ ይካደል
እንዬ የእውነቴን ነው የምልሽ። አሁን ብታይ ማለት ሳሳየው እሷ ናት እንዴት አምሮባታል ምናምን ሲቆየና ከዛ ያሳለፉትን ነገር ነገረኝ።
ምን ሳይል እንትን ላይ
ስለ ወንድሟ ሳይቀር ነገረኝ። በወንድሟ ንዴት አለበት፣ እሷ ወንድሟን በመከተሏም ንዴት አለበት እንጂ ፍቅሩ ምንም አልወጣለትም ያስታውቃል። እና የሚወዳት ከሆነ እሷ እሱን ብላ ነው እስካሁን
ማን ነው ያለ አልወጣለትማ ብሎ ጥላው እሷ ባለጸጋ ወንድሞች አሉ ይበል አይደል? አንቺ እንደው በባዶ ሜዳ ጥላው ለእኔ ለእናቱ ጣል አድርጋ እየተንገበገበ አንድ ልጁን እኮ አንቺን እንደ ስስት እያየ አይደለ ንጥቅ አድርጋ ይዛበት ሄደች።
እኮ አሁን ሄዳ ሌላ ሰው አግብታ ቢሆን
እና
እንደው ባይሆን አብዬ እንኳ ባይኖር እንዬ ብቻ ብትኖር እዚህ እንደው የእነሱን ግንባር ማየትም ሰለቸኝ። እንደው ምን ብዬ ብነግረው ይሻለው ይሆን? እንደው መጠጡን እንኳ ቢተው እንደገና የእነሱ ተጧሪ ልሁን እኔ እነሱን እረዳለሁ ብዬ እኔም እሱን መውደዴ እንዬም እንደው ከእነሱ ጋር መጨመሯ ባይሆን እንደው አብዬ ባይኖር እንዬ ብቻ ብትኖርልኝ እንደው ተሳቀቅኩኝ።
ይሄ ቡና አልፈላም እንዴት?
እየፈላሁ ነው።
ቶሎ በይው እንጂ አንቺ ደግሞ እሱ እንደሱ አድርገሽ ደግሞ ይምጣና ደግሞ አሳብጁ ደግሞ እንደው ምንድን ነው ነገርሽ ግን? ቆይ እንጂ እንደው እንደዚህ እያየሽው ቅጥል ርር ድብን እያለ እያየሽው ነው። ጠዋት ጠዋት እንደዚህ ገመድ ስትዘይ እንዳይገርፍሽ እኮ ትማሪያለሽ። ዱላ የሚያስተካ ሰው አያስተካክልም ምክር ነው ብሎ ነው። እኔ አሁን የምልሽ ምንድን ነው ትምህርትሽን እንደዚህ ይሄንን እንደዚህ ሰክተሽና ገመድ ከመዝለል ትምህርትሽ ላይ አተኩረሽ ትምህርትሽን ተማሪ። እኛ ነገ ከነገ ወዲያ እኔም እየደከምኩ ነው፣ እሱም እየደከመ ነው። ኋላ ይከፋችኋል። እሱ ሲናገርሽ አታሰምትኝ፣ እሱ ሲቆጣሽ ያ እሺ ምናምን አትበይ። ለራሳችሁ ብሎ ነው። እኛ እንግዲህ እስካሁን ድረስ እዚህ አብቅተናችኋል አይደለ? ለእናንተ ብለን ነው አይደል? እሱ ጠዋት እንደዚህ እኔም እዚህ ደፋ ቀና የምል ሁላችንም እንትን የምንል ለተባብረን ልጅ ለማሳደግ ነው። ሁለታችን እንደዚህ የምንሆን።
ቆይ ግን እናቴ ምን ችግር አለው አሁን ጠዋት ጠዋት ቢዘል?
ይኸውልሽ እመቤት፣ አሁን አንቺ በፊት እኮ ጥሩ ልጅ ነበረች እኮ እና እዛ ከተማ ደርሳ ከመጣሽ በኋላ ነው እንደዚህ ሆነች።
እንዲሁ ግራ ነሽ እኮ
አሁን አበ ጠዋት ተነስተሽ ገመድ ስትዘይ ከሚያይሽ አሁን እሱን የሚያስደስት ስራ፣ የሚያግዝ ስራ፣ ከብት ብትደንቢለት፣ እዚህ የሚተጫጭር ነገር ለበጎች ብታጭጅለት ሳር ምናምን፣ ይሄን ቡናውን አቀራርበሽ ምናምን ቢያይሽ ለእሱ በቃ በጣም ትልቅ ደስታው ያ ነው።
መች ትሰማለች።
እና ይሄን ያክል አስመርሬያቸዋለሁ።
ዋ ያስመራል እንጂ ከዚህ በላይ
አንቺ እኮ አይመስልሽም አይታይሽም እኮ ለራስሽ ነው እኮ። እኔም የምቆጣሽ ለራስሽ ነው፣ እሱም የሚቆጣሽ ለራስሽ እኮ ነው። ነገ ከነገ ወዲያ እኮ እኛን የምትወቅሽን እኮ አሁን እንዳልሽ ብለን ለቀን ብናሳድግሽ አልሆነ ቦታ ትወድቂያለሽ፣ አልሆነ ነገር ሆነሽ ትቀሪያለሽ። በቃ ምንም የሰው እጅ ነው የምትጠብቂ፣ ለራስሽ የሚሆን ነገር አይኖርሽም። አሁን ግን እኛ እንዳለንህን ጊዜ እንደዚህ እኛ እኮ ደልቶ ኑሮን ተርፎን አይደለም እኮ ቀለብም ሆነ የኮሌጅ ክፍያ የምንከፍል ታውቂያ እንዴት እንደሚመጣ እኮ ይኸው አንቺ ስለሽላላ ታውቂ ትችያለሽ።
ተቸግሮ ነው እኮ አበ የሚያስተምርሽ።
ተቸግረን ነው እኮ የምንልክልሽም ቀለብ የምንልክልሽም ብርም የምንልክልሽ የምትማሪ። ስለዚህ ነገ ከነገ ወዲያ ለራስሽ ይሆናል። እኛ እኮ እንዲህ እንደሆነ አንኖርም። ኋላ ምን እንደዚህ ቢያደርጉልኝ ኑሮ እንደዚህ ቢመክሩ ኑሮ ትያለሽ። አሁን ልጅ ስለሆንሽ ላይሰማሽ ይችላል። ስለዚህ በዘለልሽበት ሌላ ስራ ብትሰሪበት
ህይወቷን አስተካክላ እሱን ትዝ አይለኝ።
ያማ አልመቻችላት ብሎ እንደሆን እንጂ የኔ ልጅ ብላ ነው።
ኧረ አይደለም፣ ኧረ አይደለም፣ በጣም ነው የምትወደው እኮ ብታያት።
በይ ተይውማ ተይውማ አንቺ
ደግሞ ያለፈው ነገር አልፏል። እንደው እንደምንም ብለን እነሱን ብናስታርቃቸው ዋናለም ደግሞ ላውራው።
አግዝም በይ እንዳትወሪ እንዳይነት ወሬ እሺ እንግዲህ ዋ እንዳትወሪ።
እኔ እኮ በመማር ቤት የተጎዳው
እኔ ልጄ እኮ ምን ያንና ልጄ እኮ እየተሰቃየናትን እኮ እኔና እሱን የምናውቀው አንቺ እንዲህ አድርጋ አነብራ አነብራ ጥላ ሁዳ መንገድ ለመንገድ የሰው ድምፅ እኳ ሲሰማ አንቺ መንገድ መንገድ እያየ ታንቺ የሰው ልጅ እኳ ሲያለቅስ አይኑ ቅትል እያለ ልጅ እንዲህ አድርገው አይደለ አነብራ ጥለው ልሂድ እኳ ሳትሉ አይደለ ማሳቅፍ አለ የእሷን እሷማ በተደላደለ ኑሮ የጣመ ልትበላ የጣመ ያየችው ልትለብስ ነው የሄደች።
የኔ ስቃይሽ እኔ እናቴ የእሷንስ ቆይ ማናየላት?
እኔ ልጅ ጣል አድርገው ሄደች። የገጠር ኑሮ አስጠላኝ፣ የከተማ ኑሮ አሉኝ ከተማ ምን የመሰሉ ወንድሞች ብላ እስቲ ና እንሂድ እኮ ብላ ይዘው አልሄደች።
በአንድ ቦታ ሆነ።
እና ደግሞ ዛሬ ደግሞ የረሳውን ነገር በስንት መከራ ለፍቼ በየጠበሉ አንከራትቼ እኮ ነው አንቺ ጭንቅላቱ የተመለሰልኝ ልጄ ደንዝዞ አያወራ አይሰራ አይነጋገር መሬት ተቀምጦ ሲቆፍር እየዋለ ዛሬ ደግሞ የተስተካከለልኝ ልጅ ነው። ደግሞ እንዲህ አይነት ወሬ የምታወሪ አንድ ድሽ ብለሽ እንዳታወሪ።
ይሄኔ እኮ እሷን ብዙ therapy ቦታ ሄዳ ይሆናል።
ይኸውልሽ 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 ስወድሽ እንዳልጠላሽ ነግሬሻለሁ። እኔ እናትሽን ጠያት ብዬ አይደለም፣ ግን እኔ እሷንም በሚወድበት ሰዓት ወደዳት ቀረ። አሁን አንቺ የመጣሽባትን ከኔ ጋር እኔ እናትሽን ልትጠይቂ ነው የመጣሽ፣ አያትሽን አባትሽን ልታይ ነው የመጣሽ። እንዲቹ እንደተለባበስ በምትሄጂበት ሰዓት እዚህ እንጂ ልጅ እንዲች አይነት ወሬ ለልጅ አውርተሽ አእምሮን እንዳታቀውሽብኝ።
እንዳለችው እሷም እያየሻት ጠዋት ተነስታ በታፍሳ ምን ብላ ከብት ደንባ እቤት ደግሞ እንደዚህ እኔን ታግዘኛለች። አንቺ ከመጣሽ ምን ሰራሽ?
አንቺ እመቤት አትመረሪ እስኪ።
እስቲ ለራስሽ ነው።
ላንቺ እኮ ነው አይ የሚሉሽ ላንቺ ነው።
ነገ ከነገ ወዲያ ራስሽ ነው። አሁን ልጅ ስለሆንሽ ስላልበሰልሽ ሊሆን ይችላል። ነገ ግን ወይኔ እናቴ እንደዚህ ብትለኝ ኑሮ፣ ወይኔ አባቴ እንዲህ ብለኝ ኑሮ ከምትይ ነው። አሁን እሱም እንደዚህ ርድብን እያለ የሚመክርሽ እንጂ ዝም ብሎ መተው አላቃተውም እኮ አወዳደቅሽ ይከፈል ብሎ ነው፣ ለራሳችሁ ብሎ ነው። አትመራሩት እሱ
እንዬ ደህና ናችሁ?
ንጹህ
እንዴት ናችሁ?
መጣሽ?
ደህና ናችሁ?
ደህና ነሽ?
ደህና ነኝ።
ደህና ሰነበትሽ?
ደህና ነኝ።
ደህና ነሽ?
ደህና ነኝ።
እንዴት ነሽ?
ደህና ናችሁ?
ደህና ሰነበትሽ?
ደህና ነኝ።
ደህና ናችሁ? አንቺ ደህና ሰነበትሽ?
ደህና ነን። ደህና ናችሁ እናንተ?
ንጹህ
ምንድን ነው ጠቋቁረሻል?
ደህና ነኝ።
አመድ ኢትዮጵያ ደዶ ወጣ።
ደህና ነኝ። ስራ ይዤ ቆይቼ መንገዱ ጭምር ነው።
ይሄ ፀሐዩ
እንትን
ደህና ናችሁ?
ደህና ነን።
ደህና ነን።
አብዬ የት ሄዶ ነው? የለም።
አይ ወጥቶ ነው።
ኧረ ወጣን እሱ የለም።
ደነቀው ደህና ነው።
ደህና ነው።
ጠፋ እኮ አይመጣም፣ አይጠይቀንም። አሁን ይዘሽው አትመጭም ነበር?
ኧረ ምን ያደርግ ቢመጣ እኔ ነኝ የመጣሁ፣ እኔ ነኝ።
እሷ ናት የመጣችን።
ደህና ናችሁ? እንዴት ናችሁ?
ደህና ነን። እንዴት ናችሁ?
እኛስ ደህና ነን።
እና እንዴት ነው እንዴት ነው ሰነበት? አለቀችብሻቸው ሰርሻት
ምን ይሆናል ብለሽ ነው እንዬ?
እንዴት ምን ይሆናል? አነሳት
ታልቃለች እንጂ ትንሽ ናት የወሰድኩት።
መጨመሪያ የሌለው ነገር
አላስፈጨሽም? አሁንስ
ቆይ ብር የለውም
ከየት መጣ?
ብርም አለው እንጂ
እና እንግዲህ
መከረኛው
ከየት አመጣ ነው የሚኖረው?
አለው እንጂ
መከረኛው መጠጥ ነው እንጂ።
ዋ አሁንም አልተስተካከለም።
ኧረ የለም
እንደዛው ነው።
የለም። ይቺ ብር እስከምታልቅ ድረስ ጠዋት ይወጣል፣ ማታ ነው የሚገባው።
ምን ይቀምራል? እንደው
አንቺ እኛ የምንልሽ ነገር ለምንድን ነው የማሰሚ ግን አንቺ ንጹህ
እኔማ እንዴት ትዳር ብዬዋለሁ ብዬ ከምፋታ ብዬ ነው እንጂ
እና ትዳር ቢሆንስ የተሳሳትሽ እንደሆነ አንዴ እድሜ ዘላለምሽ እንደተሳሳትሽ ልትኖሪ ነው።
እኔ ጭምር ነኝ ይሁን ይሁን ብዬ ትዳር ትክክለኛ ትዳር የያዘች መስሎኝ እኔ ጭምር እሱን ጭምር ስህተት የከተትኩት
ምን ላድርግ ብለሽ ነው ይወብዳል።
ምን ዕዳ ነው አሁንስ?
እኔ ጥፋቱ ያለ አሁን ሙሉ በሙሉ እኔ ላይ ነው። የአንቺ ትዳር መንስኤት እኔና አንቺ ራስሽ እዚያው እሺ እሺ ላግባው አለች።
እና መስተካከል እኮ ይችላል። አሁንስ
እኔም እሱን ለብልቤ እንደሳት ይሁን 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 ብዬ በቃ ሆነ። እንደ ማንኛውም ሰው ገለጥን፣ መሬት ሰጥን፣ ከብት ሰጥን፣ መሬቱን በሸጠው ከብቶችንም ሸጠ ጠጣበት። ይኸው አንቺንም እንደዚህ በራብ ያቆራምድሻል። እኔ አሁን ትናንትና ማታም ስንጨቃጨቅ ነበረ፣ ዛሬም እንደዚህ ጠዋት ላይ ስንጨቃጨቅ ነበረ። በአንቺ ዙሪያ በጣም አእምሮ እየተነካ ነው። በቃ ምንም እኔ በአንቺ ትዳር የተነሳ አንቺ ገና ሀብለሽ መጀመርሽ ነው።
ተመክሮ የማይስተካከል ሰው እንደው
እኔ እናንተን ሁሉ ወልጄ የኖርኩበት ትዳር ከሚፈርስ የአንቺ ትዳር ሲፈርስ ነው የሚሻል። ስለዚህ ዛሬ እንደመጣሽ የተወሰነች ያለችትን ቋጥሬ እሰጥሻለሁ። ያም እንዲህ ችፍኝ ጥሬ እንዳትወጣ ብሎኛል። ደግሞ ምኖቱን ነው
ቆይ መጀመሪያ ስትገቡ ምንድን ነው የሚባለው?
ኧረ መጀመሪያ እኮ ደህና ነበረ። የተሰጠውን መሬትና ከብቶችን ከሸጠ በኋላ በቃ ያኛውን ብሩን በየት ያጥፋ።
ምን አውቀ ነው።
እንዲያው ነግሬሻለሁ።
ማይ
እኔ ይቅርታ አድርጊልኝና ግን ይሄንን ሀሳብ በታሪክ አልተውም።
በታሪክ አልተውም።
እነሱን ማስታረቅ
ልቀቂው። እንዴት አይነት ደግሞ አማርኛ ነው የምታመጭ? ደግሞ አንቺ በታሪክ አልተውም ማለት
ሰው ታረቁ የሚባልበት ዘመን ላይ እንዴት ነው አንቺ ስለማለያየት እንደዚህ የምትሆኚው? Already የተለያየን ሰው ለመመለስ ሰው ይሞክራል እንጂ
እኔ እኮ ስሚ ታረቁ ማለት እኮ የሚታረቁ ቢሆን እንደሄደች ይሄን ያህል ዓመት ኖራ አንቺን እኮ አንቺ እንዴት አይነት እንዴት አድርጋ ነው ደብቀው የኖረች? የኔ ልጅ ገጠር አታድግም ብላ ይዛሽ ሄደች። አንቺ እኮ ነፍስ አውቀሽ አባቴን ፍለጋ አያቴን ፍለጋ ብለሽ መጠሽ ነው እንጂ እሷ እኮ እንድትገናኙ እራሱ አልፈለገችም ነበር።
ጎዳኝ።
ዛሬ አየችውና የከተማውን የኔን ልጅ ልትቀልድበት ደግሞ መጣ እዚህ ነው። እሱስ ደግሞ ከተማ እኔን ጥሎ ደግሞ እንዲሄድ ነው ይጋቡ ብለሽ የምትይ? እስቲ በይ አሁን መጣ እሷ እዚህ ገጠር ትኖራለች ተመልሳ ነው ወይስ እሱ እዚያ ሊሄድላችሁ ነው እናንተ ላይ?
እሱማ አሪፍ ነበር።
እሱ እዚያ
አንቺም እኮ ጭምር ነው የምትመጪው።
እዚያ አንሄድም፣ እኔም አንሄድ ልጄም አይሄድ።
ግን አይሄድም
የመሰለውን አይን ያየውን አበባ የመሰለችውን እድረዋለሁ ወጂው ልቡ በፈቀደ እና እናቴ ላገባ ነው ብሎ በመጣልኝ እንጂ ለምንድን ነው?
አይልሽማ። እሱ በቃ የኔን እናት ነው የሚወዳት እስካሁንም ያስታውቃል።
ኧረ ኧረ በይ እንዲያ ስትይ ኖሪ የእኔን እናት።
የለም የለም፣ ከዚህ በኋላማ እንደዚህ አይሆንም። እንዬ አንቺም እስከ መቼ ነው እየሰጠሻት የምትሄድ?
እኔማ ሴትዮቱን
በቃ ፈታሹ እዚህ ኑሪ፣ በቃ አያስፈልግም።
ኧረ መፋታትስ አልፋታም።
ወዳ ነው
ዋ
እንደው ቢረባኝም ቢጠማኝም እዛው ነው መሆን የምፈልግ።
ሴትዮቱን እኔ ይኸውልሽ እናቱን ወዳቸው ነበር፣ እንዋደዳለን። ለዚያ የዘመድ ማጠናከሪያ ይሆናል ብዬ ወስጄ እዚያ ጠነከርኳትኝ።
እህ ብትዋደጅ
ልጁ አይረባም።
አንዴ ወደቀች፣ በቃ ሰው በወደቀበት መቅረቱ ነው ስህተቱ አይደል?
አሁን አዎ እንዲያው በቃ የዛሬን ይኸውልሽ ንጹህ የዛሬን ያለችትን ቆጣጥሬ ምን ብዬ ነፍስሽ እንዳያልፍ የዛሬን ሰጥሻለሁ። ማስጠንቀቂያ ጨምሬ ነው የምሰጥሽ የምትወስጂ ዛሬ። ከዚያ በኋላ ግን አይደለም በቃ እሱ መረረው፣ በቃ ተሰቃየ ብቻውን እሱ አላጋዥ አለ ምን አለ ምን
እንዬ ደግሞ ሁሌ እንዲህ እያልሽ ነው እንዴት? እስከ መቼ ነው? እና በቃ ትምጣ፣ ይሄ መፍትሄው በቃ ይሄ ብቻ ነው።
እኔ መፋታትስ አልፋታም።
ለዚህ ከቤት እየወጣ እህል እና እህል ከቤት እየወጣ የሚሄድ ከሆነ
ለምንድን ነው የማትፈጪው?
እወደዋለሁ ልጁን።
ዝም አትሆኚ።
እወደዋለሁ።
እኔ
ምን እየበላሽ ልትኖሪ ነው?
ሰዎች ደግሞ ጥሩ ናቸው።
ዛሬ ስሽኛ ኖረን ነገ እኛ ብናጣስ እኛ ብንቸገር ሰው አይደለም?
እኔ ምን አውቃለሁ።
ከዛማ ደግሞ ሴትዮዋም ስትለኝ እንደው እንደዚህ አንዳንዴ ቡና ስንጠጣ በቃ ይህች ብር ስላገኘ ነው እንጂ ይሰራል፣ በቃ እኛ የምንሰጠዋለን ከዛ በኋላ ነው የምትለኝ። እኔን ለማባበል ሊሆን እኔ ምን አውቃለሁ።
ለማባበል ነው እንጂ አንቺ እንደዚህ እያሰሩ ለማስቀመጥ
የለመደ ልማድ ያሰርቃል ከማድ ነው። አንዴ ልምዱ ስለማይተወው ልጁ ይኸውልሽ፣ አሁን ያለብሽ አማራጭ መጠሽ ትቀመጫለሽ እዚህ። ከዚያ ሰርቶ ምን ብሎ ሲለወጥ ነው ወደ ትዳርሽ የምትሄጂ። ተስተካከልሁኝ በቃ እኔ ተእንግዲህ ከጥፋቴ ተምሬያለሁ፣ አስተዳድራታለሁ፣ ከእናንተ አልፈልግም ብሎ ሲል ነው የምትሄጂ። አይ እፈልጋለሁ እዚያ መቀመጥ ካልሽ እኔ ጋር ዙሪም አልሰጥሽም፣ የአሁን ትወስጃለሽ፣ ትዳርሽን ቀጥ አድርገሽ ትመሪያለሽ። ከዚህ ውጭ ግን እኔ እየወሰድሽ እኔ ሰው ጎረምሳ እኔ አልቀልብም። ምን እኔ የዚያ እቤቴ እየሽ ቁጭ አልልም ወይ?
ለምን አታዩም ግን?
እሱን እስኪ ቁጭ ያለ ደግሞ የዚያ ምን ትዳሩ ምንድን ነው?
እንደው የአርባ ቀን እድል አንድ ጊዜ እዚያ ጥሎኛልና እንደምንም ተቆራምደን አደግንም እዚያው ባለንበት ኖርንም እዚያው እንኖራለን።
40 ቀን እድልሽ አይደለም፣ እድልሽን አይደለም የምታማሪ ስሩ። እድል የምታማሩ ምንድን ነው? እድልና መስራት ምን አገናኘው?
ብቻዬን እኔ ምን ላድርገው? እኔ በሬ አልሆነው።
ይስራ። እኔ እንግዲህ ያንን ምርጫሽ ነው። እድሌ ነው ብለሽ እዚያ ስትቆራመጂ ከኖርሽም ምርጫሽ ነው። አይ እኔ ከአንተ ጋር ስቆራመድ አልኖርም እኖራለሁ እናቴ ጋር ካልሽ፣ ቤተሰቦቼ ጋር ካልሽ ነይ ኑሪ እዚህ። ስለዚህ ያንን ምረጭ። ስለዚህ
ቤቴን ትቼስ አልመጣም።
ነይ ነይ፣ ይኸውልሽ ቤቴ ይሄን ይመስላል እንግዲህ
ደስ ትላለች።
የወንድ ላጤ ቤት
ደስ ይላል።
ቆንጆ ናት።
አዎ
እዚህ ነው እንግዲህ የምንኖር። የምጠብቅ አንቺን ነው።
ባልኩ ተስማምተህ ሽማግሌ ከላክማ
ያማ ወድጄ ነው ወይ እስማማለሁ እንጂ እንዴት አንቺን እየጠበቅኩ አይደል እስከ ዛሬስ?
ደስ ይለኛል።
እኔ እኮ ያለ አንቺ ምንም ሴት ያለም አይመስለኝም። መንገድ ላይ ሁሉ እኮ የማስቆምሽ ቀን በቀን እንደዚህ የምጠይቅሽ ስለምወድሽ ነው እኮ።
ታድዬ እኮ እኔም እኮ አንተን ሳላይ ከዋልኩኝ ደስ አይለኝም።
ለቁም ነገር ነው አልኩሽ እኮ ለቁም ነገር ነው። እኔ ተጋብተን ልጆች ወልደን እንድንስም ሞት እስከሚለየን ድረስ። ይሄ ደግሞ እኔም እንደዚህ ወጣ ያለ ነገር አይደለም። በሽማግሌ በማድረጉ ነው እንጋባ ያልኩት። ይሄን ደግሞ ቤተሰብን አንቺም አሳምኝ እንደምን ብለሽ
አንተ ሽማግሌ ከላክ እምቢ አይሉኝም።
መጀመሪያ እንደዚህ አይነት ልጅ እንወደዋለን ተብሎም እኮ ይነገራል።
ኧረ እኔ አበን እፈራዋለሁ።
ምን ይቆጣል?
አዎ
አይ ልጃቸው ለወግ ለማድረግ ከበቃች ምን እንደምታውቂው አንቺን የሚያስተዳድር ንብረት አለ። እኔ እኮ ትዳር የምትሆን ሴት አጥቼ ነው እንጂ እኮ እውነት ለመናገር ለአንቺ አስነብጬ ነው የማኖርሽ።
ግን እንዴት እስከ ዛሬ አላገባህም?
ሽክ አድርጌ ነው የማስቀምጥሽ።
እንዴት እስከ ዛሬ አላገባህም?
አይ ደግሞ አንቺ እያየሽኝ እንግዲህ እያየሽኝ ከዚህ በኋላ ነው በቃ እንደው በቃ እንደገና ደግሞ የምትመስለኝ አላገኘሁም።
ለእኔ ብለህ ነው እስካሁን እኔን ስጠብቅ።
ያው እንግዲህ የእህል ውሃ ነገር ከአንቺ ጋር መስረት ሲለኝ ትዳር
ትዳር ከላይ ነው የሚሰጠው።
አዎ
እንዲያውም እንደሷ ስራ ቢሆን ኖሮ ይቅር አልላትም ነበር። ግን ይቅር ያልኳትኝ አንቺን ስለሰጠችን አንድ ፍሬ አንድ ዘር ሰጠችኝ። አንቺን የልጄን አምሳያ ስለሰጠችኝ ነው እንጂ እንዲያውም ይቅር አልላትም ነበር። እና ደግሞ ያን ሰው ነው ደግሞ ዛሬ ደግሞ እንዲያውም እነሱ ደግሞ ይገናኙ ብለሽ የምትይ
አይ እኔ እኮ ከዛ እዚህ ድረስ ስመጣ እንዲያውም እንደ ሀሳብ አድርጌ የመጣሁት በእነሱ መሀል ሌላ ሰው ጣልቃ ሳይገባ ነገሮች ቢስተካከሉ፣ በተለይ ደግሞ እኔ ልጅ ነኝ፣ አንቺ ደግሞ የእሱ እናት ነሽና ከኔና ከአንቺ በላይ ለእነሱ አቋም መቀየር ኃላፊነት መውሰድ የሚችል ሰው ስለሌለ አንቺም ታግዥኛለሽ ብዬ ነበር ሀሳቤ።
ልታገናኝ እነሱን አስበሽ የመጣሽ ሁለተኛ አንድች አይነት ወሬ ልጄን አይምሮ ልጅ እንትን እንዳትዪ። እኔ ነኝ የተንገላታሁበት ልጄን፣ እኔ ነኝ የተሰቃየሁበት ልጄን። እንዲች አይነት ቃላት አወራለሁ ብለሽ ብትይ ይኸው ታውቂኛለሽ አመሌን። እዚህ አንከባልዬ ነው ጭቃው ኩች የምለጥፍሽ ግድግዳ ላይ። ተጠንቀቂ፣ ተጠንቀቂ።
እሺ በቃ
የተመለሰውን ልጄን እንዳታስነሽብኝ። ይኸው
እንሂድ ልሂድ ልሂድ
አረክ የት ነው የምትሄጂው?
አብዬ ጋር አባዬ ጋር አባብልሽ ነው።
ትችያለሽ። ቀጥይ። ግን ይኸው ነግሬሻለሁ።
ኧረ ችግር የለውም።
አንቺም የእናትሽ ቅጥ ሳትሆኝ አትቀሪም። ወየውልሽ፣ እንዳታነሽበት ብዬሻለሁ ልጄ ላይ።
ምን
ይሄን ያልሽው እንደኔ ነገርሽኝ፣ ለእሱ እንዳትነግሪው።
እስኪ እንግዲህ በቃ ቻው፣ ደህና ደሪ።
ነይ ጣል አድርጊውና አንቺ ደግሞ
ኧረ ተይው ተይው።
አንጠልጥልሽ ደግሞ ምኑን ምኑን አመጣችብኝ። ደግሞ ደህና ያረፍኩትን ደግሞ ይቺ ሰው በቃ ልጅትን የላከቻት አባብሎ እሷ አንተ በአውቃ በልጇ ልትጠቀምብኝ ነው። ይህንንማ መንቃት አለብኝ። ልታባብለውና በልጁ ልካ ኋላ እሱ ልቦናውን እንዲነሳሳ ታደርጉ ይሆን? ደግሞ አያረገውም ልጅ እንዲያሁኑ ነብሯ እንዲያሁኑ አልቅሷ እንዲያሁኑ ታሁን ታሁን ጉድጓድ ገባብኝ ብዬ እዚህ ደርሶ ደግሞ ዛሬ አያረገውም። ልጅትንም እንደው ጨንቋት ነው እንጂ እንጃ።
አሁን የዛሬ ብቻ ነው የምሰጥሽ። እኔም እንደ እየሸረከሱ እየሰጠሁ እዚህ ለምዶ ነው እሱም እንጂ ፊት ብነሳሽ እሱም ይሰራ ነበረ። ሲርባችሁ ግዴታ ተነስቶ ወጥቶ ይሰራ ነበረ። አሁን የዛሬ ብቻ ነው የምሰጥሽ።
አንቺ ይፈረዳል።
ይኸውልሻችሁ ይኸውልሽ የሰው ልጅ እኮ አያጣም አይቸገርም አይባልም። ያጋጥማል እኮ በህይወት ስትኖሪ። ግን እሱ ልጁ ምንም የሚመከር ሰው አይደለም። የጥማድ መሬት ተሰጠው፣ አበሰጠው፣ ያን ሽጦ ጠጣበታልሽ አይደለም? የሚያደርገውን እኮ እያየነው ነው።
ከብቶቹንም ሸጠ።
ከብቶቹንም ሸጠ። አይ ሰው በምንድን ነው የሚማር? ሰርቶ ካልተቀየረ ካልተለወጠ፣ አንቺ ስለምንድን ነው ከእንደዚህ አይነት ሰው ጋር ጊዜሽን የምታጠፊ? ለምንድን ነው የማይመከር ሰው ጋር?
እውነትሽን ነው ውብዳር።
እና ታዲያ ቢሰራ ቢለፋ እኮ ጥሩ ነበር።
እውነት ትዳሬ ቢል እኮ ይሰራ ነበር።
ቢስተካከልና ትዳሩን ብሎ ቀጥ ብሎ ቢመራ እንግዲህ ያለፈውም አለፈ። መሬቱም ተሽጧል፣ እንግዲህ አይመለስም። በሬዎቹም በጎቹም ተሽጧል። እንግዲህ ከየት ይመጣል የጠፋ ብር?
በቃ እኔ ነኝ ማስተካከል ያለብኝ።
አበን አሁን መጥቶ አንድ በሬ ስጠኝ ልራስበት ቢለኝ እምቢ እንለዋለን። ችግር የለውም እኮ እሱማ ነው ተቀይሮ እንጂ ተለውጦ ካየነው እኮ እኛ እናግዛችኋለን።
ይሸጠዋል፣ የለመደበት።
ችግር የለውም። አበን ባንቺ አይጨክንም። በአንድ ልጁ እንዴት ይጨክናል? እኛ ነን ያለነው፣ ሌላ ማን አለው? እና ይኸውልሽማ አሁን አንቺን ሲፈራ ትቼ ልሄድ ነው ቢው በቃ ይሄን የማታረግ ከሆነ አብሬ አልኖርም፣ ወጥቼ እሄዳለሁ እናቴ ቤት በይውና ይሄን ሲፈራ ማለት ነው ቀጥ ብሎ ትዳሩን ይመራታል።
እውነትሽን ነው።
እንደዚህ አድርጊና ሞክሪ።
በቃ አሁን እንደዛ ነው ማድረግ ያለብኝ።
አንቺም እንደዚህ ሆነሽ የምትኖሪ ለምንድን ነው? ያስደስትሻል? አሁን ይሄ ኑሮ
እኔም እኮ ብታይ ተሳቅቄ ነው የምመጣ።
አንቺ ንጹህ መሬቱም እንግዲህ ተሽጧል፣ በሬዎቹም በጎቹም አይመለሱ።
አቤት
ዝም ብሎ ይጠመድና ዝም ብሎ የሰው መሬትም ቢሆን እያረሳችሁ የምትኖሩበት መንገድ ይመቻቻል።
ምን አለ ተሽጧል፣ ቤት ብቻ ነው ያለ። እውነትሽን ነው ውብዳር።
የሰው ልጅ ነው እንግዲህ እሱማ ይቀየራል።
እንደዚያማ ቢሆን በአንድ ቀን ይስተካከል አይደለም። ስራ እንስራ ከተባባልን እኮ ሁላችንም እንስተካከል ነበር።
ይልቅ አዎ
ግን መስራት አይፈልግም። ይሄ እኮ ነው ጸባይ።
እሱን እኮ አልኩሽ። አንቺ ብልጦኝበት ሴት አይደለሽ? ትቼ ልሄድ ነው ቤተሰቦች ጋር ስትይው ፈርቶሽ ብዙ ነገር ነው የሚያደርግ።
እውነትሽን ነው። ቆይ መቼም አስቸግሬሻለሁ፣ ላግዝሽ እንጂ ግን ጥሏት መጣ።
እንኳን ይሄ ጥሏት መጣ። ለምንድን ነው ጥሎ የምትመጣ? ባሉ አይደለም የተሻለ ሰው።
የተሻለ ሰው አታገባም?
እስኪ መጀመሪያ አንቺ የተሻለ ሰው ሁኚ። አንቺ ደግሞ ሰው እንትን ትያለሽ። አንቺ ያው አይደለሽ ከሱ ትሻያለሽ።
አንቺ ጋር ማውራት
ሁላችሁም ያው ናችሁ።
እና እንግዲህ ቀድሜ ልላክ እኔ ብትናገር አይሻልም?
ኧረ ዝም ብለህ ሽማግሌ ላክ
እንግዲህ አባትሽ ካሉ እንግዲህ መራጭ ጓደኞችን እልካለሁ።
ብትልክ ይሻላል እኮ፣ እንደዛ ይሻላል።
እና እንዴት ነው ባየሁሽ ቁጥር እኮ ዛሬ አርሽ ብትሄጂ ምን ችግር አለ? የማታርጊ
ኧረ እኔ አልሄድም፣ አባ ይቆጣኛል።
ምን ችግር አለ?
እንዴት ነው የሚደክመው እንዴ አባዬ!
ዋ እሄዳለሁ አላሽ ምንድን ቁጭ በይ ቆይ ቁጭ በይ እስቲ መጀመሪያ
ምንድነው ትንሿ አዲሷ ነች እንዴ? ሌላኛ ልጅ ወልደህ ነው ለእኔ ሳትነግረኝ አባዬ? ይችን የመሰለች ልጅ
ልጄ
እንታወቅ መደነቂያ ነው የሚባለው።
ማናት?
ልጁ ነኝ።
ምን ማለት ነው?
አትደንግጪ፣ ታላቅ እህትሽ ነኝ።
ሳልነግርሽ ቆይ እስቲ አትደንግጪ ቁጭ በይ።
አትደንግጪ። ነይ እንታወቅ፣
በቃ ሳልነግርሽ ቀርቼ
ምን ማለት ነው?
ሄይ እንታወቅ።
ነው።
ዋ
አንቺ ቆይ እስቲ ረጋ በይ።
ምን ማለት ነው? ልጄ እና አባቴ ነው ማለት ነው ማለት ነው።
ከታላቅሽ ነኝ ማለት ነው። ታላቅሽ ነኝ።
በቃ ደግሞ አሁን ይሳካልኝ ያልኩትን
ጭራሽ ልጅ አለህ ሚስት የለኝም ስትል ቆይተህ
ፈርቼሽ ነው ያልነገርኩሽ።
ሚስተኛ
ምን ማለት ነው? ፈርቼሽ ነው ማለት?
ብዙ ጊዜ ነው ከፈቷት ምን ነበረችኝ።
ቢፈታትም ትጠብቀዋለች፣ ይጠብቃታል፣ ይጠባበቃሉ።
እሷ ደግሞ ልጄ ናት። በቃ
ዝም በይ
በጣም ነው
እንደ
ደግሞ አንቺ
የሚፋቀሩት። ስለ እናቴ ማወራለሁኝ እንዴ።
ልጅሽ ትሆናለች። እስቲ ቁጭ ብለሽ አውሪኝ።
ምን ሆነሽ ነው?
አንቺ ቁጭ በይ።
ያንቺን እናትን ፈቷት ነው እንዴ?
አንቺ ነሽ አሁን የእሱ ልጅ ሆንሽ ቀንጠልባ።
አንቺ ዝም በይ እስቲ መጀመሪያ እናውራበት እኔ እና እሷ።
እንዴ አባዬ ምን ማለት ነው እንዴ? እኛ ብትልቀው
ይሄ እንደመሰለሽ እየተናገርሽ ይኸውልሽ ውዴ፣ ቆይማ
ልቀቀኝ ደግሞ ልቀቀኝ፣ አትያዘኝ። ምን ማለት ነው?
የኔ ቆንጆ የኔ እናት ከአንቺ እናት በፊት ነው
ቆይ እስቲ አትጨቃጨቁ።
ስለ እናትሽ ማን አወራ?
የነበረች። እንዴ ስለ እናትሽ ማውራት አለብኝ?
ቆይ እስቲ ተረጋጊ።
ዝም ብሎ ልጅ ነኝ
እስቲ አንቺ ዝም በይ።
የምን እናት ነው የምታወሪው?
ታላቅሽ እኮ ነኝ።
አንተ መሀል ትንሽ
ይኸውልሽ
አባዬ እንዴ ምን ሆነሽ
አታፍርም?
ውዴ፣ እስቲ ቆይ አንዴ አዳምጪ አዳምጪኝ አንዴ።
ወራዳ ምንድን ነው የማዳምጥህ?
አባቴ ወራዳ እንዴት ነው የምትይው እንዴ?
ይኸውልሽ በቃ ሳልነግርሽ እኔ አንቺ ስለምወድሽ ነው ያልነገርኩሽ።
ተው እንጂ።
በቃ
ምን ማለት ነው ስለምወድሽ ነው
አዎ እንዴ
ከዚህ
ያልነገርኩሽ ማለት?
እንደ አባቴ ወድሻለሁ።
ከእሷ እናት ጋር ከተፋታም ብዙ ጊዜ ሆኖናል።
በቃ
በእሷ እድሜ ነው እሷ ልጅ እያለች ነው ትታኝ ሄደች።
አንተ እና ታዲያ ስለ ልጅና ስለ ሚስት ሳትነግረኝ ነው ሽማግሌ ስለመላክ የምታወራው?
አንቺ ማጣት ስለማልፈልግ ነው ብነግርሽ እምቢ የምትይኝ መሰለኝ።
የምን ሽማግሌ ነው የሚላከው?
ከዚህ በኋላ ድጋሚ አጠገቤ ብትደርስ አንተን አያርገኝ ወራዳ።
አንቺ አባት እንደዚህ አይባልም።
አንቺ እስቲ ቁጭ በይ፣ አንቺ ነሽ በቃ አንቺ እንደመጣሽ ምንድን ነው?
ይቻማታል እንዴ?
እኔ እኮ እንዴት አድርጌ ልንገርሽ?
ኧረ አባዬ ምን ሆና ነው? ቆይ እንዴት ነው እንዴት አድርጋ አሳድጋት ነው?
የሚነገርና የማይነገር ወቂ።
እና ታዲያ ለልጅ ለምንድን ነው ምንድን ነው የሚባሉት ሽማግሌ የምትልከው? ሲቀጥል ልጅ ከሆነች ለምንድን ነው እንደዚህ የምታወራ?
እናትሽ እንደዛኛ አድርጋ ሄደች። ደግሞ አሁን ደግሞ እኔ እኮ ላጭ ነው ብዬሻለሁ። ማጫት ደግሞ ይችል ነበር።
ምንድን ነው ማጭ
ሚስት እፈልጋለሁ።
እና ፈልጋ ታዲያ ልጅህን ስለምንድን ነው ስለ ሚስት የምታወራት? It's እኮ normal አይደለም፣ ነውር እኮ ነው።
ማግባት የምፈልግ እኮ እሷን ነው። ሚስት አድርጌ ነው እኮ ይዣት መጣሁ። መጣሽ ባንዴ።
Seriously የምርህን ነው?
እውነቴን ነው።
ይቺን
ምን ይጎላታለች? እኔስ ምን ይጎለኛል?
አባ ከኔ እኮ ታንሳለች፣ ከኔ እኮ ታንሳለች። ልጅ እኮ ነው የምትሆነው። እንዴት ነው እሷ ሚስት የምታደርጋት?
አሃ አንተ አርጅታለህ ማለት ነው።
Of course እንዴ ህፃን ነህ ብለህ ታምነኛለህ እንዴ አባዬ?
እድሜ ላንቺ እናት እንደዚህ ምልጥልጥ ያደረገችኝ ጥብስብስ ያደረገችኝ እሷ ናት። ትታኝ ባትሄድ ኑሮ እንደዚህ አልሆንም ነበር።
አባዬ ልጅቷ እኮ ከኔ ታንሳለች።
ትሁን አይመለከትሽም። በቃ ለእኔ ከተመቸች ምን ችግር አለው?
እንዴ እንዴት ነው የማይመለከተኝ ልጅ እንዴት ነው normal የሆነው ጭንቅላት ውስጥ አባዬ ምን ማለት ነው? አንደኛ እናቴ ሲጀመር አንተን ብላ ጠብቃለች አይደል? ብዙ ቀን
ይሄን ያክል አመት ጠብቃኝ እስካሁን ድረስ ጠብቄ ጠብቄ አይሆንም ብላ እያሳየሽኝ ነው እኮ በፎቶ ሁሉ። ከኔ ጋር ጭራሽ ትዳር መመስረት አትችይም። ያንቺ እናት ይኸውልሽ እየመጣሽ እርፈት እያልሽ የምትበጠብጪ ከሆነ ቀጣይ አመት ጀምረሽ እንዳትመጪ ነው።
አባዬ ከወንድሟ ጋር እኮ ነው ያየሃት፣ ከሌላ ሰው ጋር አይደለም ያየሃት። የኔ life ስ እየበጠበጣችሁት አይደለ? እንዴት ነው አንተ እናቴ ተቀምጣ ሌላ ሴት የምታመጣ? ለዛውም ህፃን።
ንገሪያት፣ ሌላ ፈልጋ ታግባ። ቅድም እኮ ነገርኩሽ።
አይወዳደሩም እኮ። አይንህ እንዴት ነው የዚችኛዋን ፊት ያየው? አይነ ፊታቸው እንኳን እኮ አይወዳደርም።
እኔ ከመሰለኝ ምን ችግር አለው?
እኩያ አይደለችም። እንዴት ነው ሊመስልህ የቻለው? ይሄ እኮ normal አይደለም።
እሷ ከወደደችኝ እኔ ከወደድኳት።
መዋደድ ብቻውን በቂ አይደለም ህይወት ላይ እንዴ። እማዬ እሷ ወዳህ አይደለ? አንተስ ትወዳት አይደለም እንዴ?
አንቺ ብትመጪ እኔ ለመበጥበጥ ነው።
አንተ ራሱ እኮ የእኛን ህይወት እየበጠበጥከው። የእናቴ ስትሰማ ምንድን ነው የምትለው? እኔስ ልጅ እኮ ነኝ
እናቴ እናቴ አትበይ፣ እናትሽ የእንግላል ነው ጥላኝ ሄደች አልኩሽ እኮ ቅድም።
እንዴ። እኔ በሰዓቱ መንጋደል አልነበረብህም አንተ በቃ።
እህቴ ናት ትላለች፣ በሷችም ተናደች። በይ
ወይኔ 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 ለመታደል ጭራሽ ልጅ ጭራሽ ልጅ ጭራሽ ልጅ እድሜውን አመኜ ትልቅነቱን አመኜ በቻልኩ። ደግሞ ይቺ ቀን ጠልባ ቀን ጠልባ ይቺ የሰው እህቴ ናት እህቴ ናት ወራዳ
ይኸውልሽ መደነቂያ፣ እኔን እዚህ እየመጣሽ ብጥብጥ አታርጊ። መቼ ነው የምትሄጂው? ቆይ
እኔ መጨረሻችሁን ሳላይማ አልሄድም። ጭራሽ ከእናቴ ጋር ሳልመልሳችሁ ነው የሚል ጭራሽ እቺ ልጅ ቤት መጣ። ጭራሽ ድፍረቷ ራሱ እዚህ ድረስ ስትመጣ
ስሚ፣ ጨንጓራ ምን ልጣረግሽኝ እኮ የእናትሽ ነገር አብቅቶለታል።
እሷ ጋር አንተ ነገር አላበቃም አባዬ። ሲጀመር ደግሞ አላበቃም አንተ ጋርም ቅድም አልቆረጠልህም መስሎ ነው
እኔ ቆርጦልኛል። መደነቂያ እስቲ ቁጭ በይና አውሪኝ።
ወደዚህ ወደዛ ስትል አይታት ነው እንጂ ሊቆርጥልህ አይችልም።
ይኸውልሽ ልክስ ትምህርት እንዳያመልጥሽና ወይም ደግሞ የመጣሽበት ስለቆየ ወደ ሀገርሽ ሂጂ።
ፍቅር ቶሎ አያልቅም አባዬ። ገና እኮ ዛሬ ነው የመጣሁት።
በቃ
ምን ማለት ነው?
አንቺ እኔን መበጥበጥ ነው እየመጣሽ ሲሆን አግባ ብቻ ተቀምጣል ብለሽ ባዘንሽልኝ እንደ ልጅ ቢሆን ኑሮ
የአባቴ ቤት ብዬ እኮ ነው የመጣሁት። ለአዲስ ሰው ብለህ ነው እንደ እኔን ውጭ የምትለኝ? ለአዲስ ሰው ብለህ እኔን ውጭ ልትለኝ?
እኔ ሳላሳዝን ይህን ያክል ዓመት ዝም ብዬ ቁጭ ብዬ
እኔ ሳላሳዝንም እኔ አላሳዝንም ወይ? የእናትም የአባትም ፍቅር ያጣሁት እኔ አላሳዝንም?
ያው የአባት ፍቅርማ ስትመጪ እንትን እያልኩሽ ነው።
ስመጣ ይኸው ዛሬ መጥቼ ዛሬ ሂጂ እያልከኝ ስመጣ እኔ መጥቼ ሌላ ሴት እያመጣ አባዬ፣ ልጅ እኮ ስትመጣ እኮ እህት እኮ ነው፣ ለእህትነት ራሱ ታንሳለች እኮ።
እንደ ሰው ባርነሽ ምን ባልንም። ቆይ የኔን ጥፋት ብቻ ሳይሆን የእናትሽንም ጥፋት እስቲ እኔ ምን አጠፋው?
እንዴት ነው ሚስትህ የምትሆነው?
ውጪ ብዬ አላስወጧት።
እናቴ እኮ
የከተማ ኑሮ ይሻላል ብላ ለቃኝ ሄደች። ቆይ እንጂ አስጨርሽኝ።
ቢሆንስ
ለቃኝ ሄደች። ለቃኝ ስትሄድ ይሄን ያክል ዓመት ከዛሬ ነገ ትመጣለች እያልኩ ጠበቅኩ። አልመጣም ካለች እያሳየሽኝ ነው እኮ እንዳንቺ እኮ አጭር ነው የምትለብስ፣ ይሄን ተቀብታለች፣ እያየኋት ነው እኮ ፀጉሯን አንቺ ከዚህ በኋላ መጣ ለእኔ ሚስት የምትሆን ትመስልሻለች?
አባዬ፣ አንተም ቢሆን እኮ እንዳደረግከው ነገር ለእሷ ባል መሆን አትችልም።
ጭራሽ ከእሷ ጋር አልኩሽ።
እኔ ስለምወድህ አባቴ ስለሆንክ እንጂ እንዴ
እኔ እኮ ልጅ አይደለሽም ብዬ አልካልኩሽም። አምኜበት ነው የምቀበልሽ። ስለዚህ እኔ ደግሞ እንዳገባ ፍቃድ መስጠት አለብሽ። በቃ እድሜው ረዘም፣ አየኋት፣ አትመጣም። ከዚህ በኋላ ደግሞ ሚስት እንደማትሆነኝ አውቃለሁ።
አባዬ፣ ይህችም ልጅ እኮ ሚስት አትሆንህም።
ስለ እኔ ትዳር አንቺ አትነግሪኝም፣ ዝም ብለሽ ነው የምትቃዥ። ስለዚህ እንደ ልጅነትሽ አርፈሽ ቁጭ በይ።
ይሻላል፣ እንደዛ ነው የሚሻለው።
በምትሄጂበት ጊዜ ትሄጃለሽ። አዎ። ከዛ ውጭ ግን በእኔ ትዳር ከዚህ በኋላ አይመለከትሽም፣ ነግሬሻለሁ።
እኔ ደግሞ መደነቅ አይደለሁም ይሄ ትዳር ከተሳካልህ አባዬ። እስኪ እናያለን።
ያው ዳር አይበቃውም። ዋ ገና አሁን አይደለ የተጀመረ። በይው ማሹ
ከዛ ቅድም እንዳልኩሽ አሰልጣኛችን ከትምህርት ቤት እንደተመለስኩ ቀጥታ ስፖርት ቤት እንላለን። ከዛ አንድ ጓደኛ አለች ወይ ብታያት እንዴት እንደምትሰራ እግሯ እንዴት እንደሚነሳ እንደው እንደዚህ እጥፍ አይልም እጥፍ አይልም፣ እንደዚህ ቀጥ አድርጋ ነው የምታነሳው። ቆይ ላሳይሽ ነው። እሺ እንደዚህ ታደርግ ብድግ አድርጋ እንደዚህ፣ ከዛ ደግሞ እንደዚህ።
ወይኔ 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 ወይኔ
ምን ሆነሽ ነው?
የሰራኝ ስራ ምን ሰርቶ ነው?
ምን ሆነሽ ነው ንገሪኝ።
አንቺ ውዴ ምን ሆነሽ ነው?
አንቺ እንግዲህ አታናጂኝ። ምን ሆነሽ ነው?
በቁሜ ነው የቀበረኝ፣ በቁሜ ነው የቀበረኝ።
ምንድን ነው
ኧረ ምን ሆነሽ ነው የተቀበርሽ? ኧረ ተቃጠልኩ።
ሲጀመር? የት ነው የዋልሽ? የት ሄደሽ ነው?
ምን ሆነሽ ነው? ሲሳይ ጋር ሂጅ።
እና ተጣላችሁ እንዴ?
ምን እንጣላለን?
እና ምን ሆነሽ ነው
ነይ እንሂድ ብሎኝ የቤቱ መሄድ
ሄድሽ ቤቱ? አንቺ ምን ትሰሪያለሽ ቤቱ ሄድሽ?
ዝጎ ዝጎ። እሺ ሄደሽስ? እሱ ቤት ሄድሽ?
ሰው ቤትሽስ?
አንቺ ውዴ እሺ ተይው ሄደሽስ?
አብዬ ቢሰማስ?
ከዛ በኋላስ
ቁጭ ብለን ስናወራ
ቆየንና ጭራሽ ተቀመጠሽ እሱ ቤት።
አንድ ልጅ መጣች። አንድ ከውጋዋ ቀልቃላ ልጅ መጣች።
እማማ ትመጣና አንቺ ተናገሪ እንጂ።
የምን ልጅ? አንቺ እንግዲህ ከነገርሽ ንገሪኝ። ዋ
ኧረ ምን ብዬ ልንገራችሁ? ኧረ ተቃጠልኩ።
ምንድን ነው
ወይ ጅዋ አምጪላት እስኪ። ምን ሆነሽ ነው? መቶሽ ነው አንቺ?
ምንድን ነው? ምን ሆነሽ ነው ንገሪኝ።
አባቴ ነው አለችኝ።
አባት ነው ሲሳይ አባት ልጅ አለው።
ማለት ልጅ አለው ሲሳይ?
አዎ ልጅ አለው።
ንገሪኝ።
እኔን የምታክል ልጅ አለችው።
እርግጠኛ ነሽ? እርግጠኛ ነሽ?
እርግጠኛ ነኝ አለችኝ።
የፈራሁት ነው።
እሱም አለኝ ፈርጄሽ ነው እምቢ እንዳትይኝ ብዬ ነው እስከ ዛሬ ያልነገርኩሽ አለኝ።
እና ልጅ እያለው ነው አንቺን ያወራሽ? ኧረ
አይደል?
ቆይ እሰራለታለሁ።
የልጅ ነው እንጂ አንቺ ደግሞ
ኧረ ነው
ድሮም የተድበሰበሰ ነገር መጨረሻ አያምር። ተናገርኩ። የራሳችሁ ጉዳይ።
አፈር በገባ ደግሞ እሱ እንዳትናገሪኝ።
እስኪ እኔ ተመለሻ እንዲያናግሪኝ ምንድን ነው? ቆይ እስኪ መጀመሪያ አዳምጪኝ።
ቆይ እሰራለታለሁ።
እኔን
እህቴ የሌለሽ አድርጎ ነው ወንድሜ የሌለሽ አድርጎ ነው እንደዚህ የሚያደርግ ማን ስለሆነ ነው?
ምን አለ?
እና የልጁ እኩያ የሆንሽውን አንቺን ሚስት ሊያደርግ ነው።
እኛ እንነጋገርበታለን።
ቆይ ላገኘው ብቻ ልቀቂኝ፣ እንዳትናገሪኝ።
የተመለሽ ኧረ እመቤት ስሞትልሽ። ኧረ ተይ
ሲሳይ
እግር መንገዴን አገኘሁሽ። የት ቆይተሽ?
እዚህ ዋይታ ደርሼ እየመጣሁ ነው። ደህና ነው አልክ?
ደህና ነኝ። ሰላም ነሽ?
አለሁ። ምን ነው በሰላም ነው?
እንዴት ነሽ? ኧረ እኔስ ወደ አንቺ የሆነ ነገር ላዋይሽ እየመጣሁ ነበር።
ምንድን ነበር?
እንግዲህ እንደምታውቂው ታለም እሷም ከሄደች ታውቂያለሽ ብዙ ጊዜ ሆናት እና አሁን የሆነች ልጅ አግኝቼ ነበረ እንደው እንደ ትዳር ብዬ ልሞክር ብዬ ነበር።
ደስ ይለኛል እንጂ አድርጎት ነው ወይ?
ምንጊዜም ከዚህ በኋላ እሷ መጣ ትዳር አልመሰረትም። ስንት ዓመት ሆነን እንግዲህ እንደምታውቂው
ያማ እንደው የቀረ የሞተ ነገር አይደለ። ደግሞ ያንን ደግሞ ልታስብ ነው እንግዲህማ።
እና አልኩሽ። አሁን ልጅትንም ሳታውቂያት አትቀሪም።
ማናት
የገረመው ልጅ ናት ያቺ ቀይዋ ወፈር ያለች
ገረመው ልጅ? የትኛዋ ናት የገረመው ልጅ? ትንንሽ አይደሉ? ትልቅ አለት እንዴ አለው እንዴ ገረመው ትልቅ ከፍ ያለ
አለች። ያው እኔና እሷ ተነጋግረን ተማምነናል። እና አሁን አንቺ ላይ የመጣው ሽማግሌ እንዲሆን መጀመሪያ ብታሳውቂልኝ ለአባቷ እኔም የጨነቀኝን ያክል ነው።
እናንተ ሁለታችሁ ተስማምተዋል። ተስማምታችኋል ሁለታችሁ።
እኔና እሷማ በቃ ተነጋግረናል።
ይኸውልህ አሁን እኮ ሲሳይ ልጅ መኖሩ ምን መኖሩን እሱ ገርም ያውቃል፣ ችግር የለም። ግን አሁን እንዲሁ በእድሜ እሷ አታስብም ያሉ እንደሆን ብዬ ነው እንጂ
እኔስ ይሄንን የአባቷ እንደው ያልፈቀደ እንደው ምናምን ብዬ ነው እንጂ ልጅ ደስተኛ ናት። ተነጋግረን ምናምን እንትን ብላለች።
እሱን ነው እኮ የፈራው። እንዲሁ አቻ ናችሁ ብሎ ያለ እንደሆነ ብዬ ነው እንጂ እኔ አንተ ተፈቀድክልኝማ እናንተ ወድህ ተፈቀደ፣ እሷም እሺ ታለች። ደግሞ ምን ችግር አለ? እኔማ ይሄን አይደል የምፈልግ፣ ልቦና አንተ ተተመለሰልኝ።
እሷ እሺ ብላኝ ነበር። ይኸውልሽ እና አጋጣሚ ይቺ ልጅ መጣ ቤት ውስጥ ሁሉ ሳልነግርሽ ቤት ሁሉ እየመጣች እንጫወታለን።
አንተ ቤት ድረስ እየመጣች
ትመጣለች። የገረመው ልጅ በቃ ተማምነናል። ግን አጋጣሚ ይቺ እኔ ልጅ መጣችና እህቴ ምናምን ብላ እንደምታያት ቅልብልብ ናት መቼም እንደተንደረደረች ገባችና እያወራን እያለ እህት አለኝ ደግሞ የማላውቃት ምናምን ብላ አናደደቻት።
ወዲያ ምን ትለኝ ተቀምጣችሁ አገኘቻችሁ
እዛው ቤቴ እንደተቀመጡ ከዛ ይሄን ስትሰማ እስቲ ቁጭ በይ ምናምን እያልኳትኝ ውዴ ነው የምትባል።
እና ምን አለቻ
ከዛ ነጥቀኝ እንዴት ልጅ እያለህ ትዳር እያለህ ሳትነግረኝ ምናምን ስትል ዋ ከተፋታን ብዙ አመት ነው ላስረዳት ስል እሷም ተናደደችና ሄደች።
ትላለች እንጂ
ከዛ በኋላ እሷ ደግሞ እንዴት እንደዚህ ታደርጋለህ ብላ መቼም ይቺ ሌባ ታውቂያለሽ እንደ እናቷ ናት።
እሷማ ሀሳቧስ ሌላ አይደል እንዲያውስ የምትል በልማ ተወው እሷን።
ከዛ ተናዳ ወጣች። አሁንና ያው ገረመውን ብትነግሪልኝ እርግጠኛ ነኝ ልጅት ተመልሳ እሺ እንደምትለኝ ማለትም አለማስረዳቴ ነው የሚያናድዳት እንጂ
እኔ ደግሞ ለመናገርማ ገረመው እኔንም ያውቀኛል አንተንም ያውቅሃል። እንዲሁ በዚህ በልጅቱ የተነሳ እንደዚህ ልጅ መኖሯን እያወቀ ብሎ ታላፈረሰብን ደግሞ ያማ ደግሞ ምን ችግር አለ?
ምን ብሎ ያፈርሳል ብለሽ ነው እንደው ትንሽ አቻ አትሆኑም ምናምን ቢል ነው እንጂ እኮ አግብቼ ወልጄ እንትን እንዳልኩ ያውቃል።
እድሜያቻቸውን ነው እንጂ ሲሳይ እኔማ ሌላውማ እንግዲህ ምን አንተ መዳሩ ያቅተኝ ብለህ ነው አንድ ልጅን።
መቼም ከዚህ በኋላ እሱም የለ ነው እያመነ ያቺ መጣ ሚስት አትሆነኝም ታለ እንደምታውቂው።
ኧረ
ስለዚህ አንቺ የምትነግሪልኝ እኮ ያቺ መጣ አልኩሽ እኮ ተጎድቷል፣ እንደዚህ እንደዚህ ነው ገረመው፣ እሱ ደግሞ ይወዳታል።
አብደሃል፣ አብደህ ነው አንተ ሴትን የምትሞክር አብደህ ነው ወይ እንዴ?
ስለዚህ አግብቶ ቢወልድም እንደው ከዚህ በኋላ መጣ ያቺ ሚስት አትሆነውም ምናምን ብለሽ እንዳንቺ አድርገሽ ንገሪልኝ።
እንደው አብደሃል ወይ አንተ ሲያችንስ የምታስብ ሲጀመርስ
መቼም የኔ ትዳር መያዝ ደስ ይልሻል።
ተውኝ አደራ። እንዴት ነው እኔ አይደለሁ ይልቅስ ጎተጎታ አይምሮ እንዲመለስልኝ ፈልግ እና አደራለሁ እያልኩ የምልህ እኔ አይደለሁ ይልቅስ ውዬው እሱ እሺ ብሎልኝና እንዲሁ በዚህ በእድሜ በኩል ታልመጣብኝማ እሱ ያንተን ያውቃል እኔንማ አብሬው የኖርኩ ሰው አይደለሁ።
በቃ እና እንግዲያማ ንገሪልኝ ታለም እና እንዳልኩሽ ትያል ማለት በቃ ገረመው ነው እንደምን ብለሽ እንትን በይልኝ።
ችግር የለም። እኔን እንደው እሱ እሺ ካለ
እንደው ሲሂሳ አንተ ደግሞ ምን ስለሆንክ ነው እህቴን የምታታልላት?
መጡ። እስቲ ተረጋጊ፣ ቆይ እስቲ ለቂ፣
አንተን አይደል ያታለልካት እህቴን?
እስቲ ቆይ ተረጋጊ።
ቆይማ ልቀቂኝ፣ ልቀቂኝ።
ዝም ብለሽ ወርዳ ትሄጃለሽ እንዴ?
እስቲ ረጋ በይ፣
እና እንደሆነስ
እንዳንቺ ወንድ እኮ ሰውን ስህተት ትጥይ ነው።
እስኪ ቆይ እኔ
እስቲ ቆይ
ምን እስኪ ቤት ስለሆንክ ነው? ዝም በይ አንቺ። አንቺ ነሽ የምታስደፍሪኝ።
እስቲ ቆይ ቆይማ
ማን ስለሆንክ ነው ነው ያልኩህ።
ቆይ እስኪ አንዴ እኛ እኮ ተነጋግረንበታል።
እስቲ ተረጋጊና አናግሪኝ።
በቃ ዝም
መጀመሪያ ተረጋጊ፣ ተረጋጊና አናግሪኝ።
ቆይማ እናንተ ደግሞ ምን ደህና ሰው ዘር አይደላችሁ።
ደግሞ አንተ ብዙ ሳልታጓጥጣት ነው
ዝም በይ ዝም በይ አንቺ።
ተይ ተይ እናቴ ተይ።
ውዴ ላንቺ እኮ ላጫውትሽ የነበረውን እዛው ነው ተናደሽ።
ምንነት ነው? መቼ ነው የምታጫውተኝ?
አይደለም ታጫውታት።
አግብቼ ቤት ከገባሁ በኋላ ነው የምታጫውተኝ?
ዝም በይ ነው ዝም በይ አንቺ።
ይኸውልሽ ያልነገርኩሽ ልጅ መኖሬን ሚስት መኖሬን ያልነገርኩሽ አንቺን አለማጣት ፈልጌ ነው።
በቁሜ ነው የቀበርከኝ ብታውቀው። አንተን አምኜ መስሎኝ ቤት ድረስ
በቁምሽ አይደለም የቀበርኩሽ።
ይኸውልሽማ
የመጣው።
እንዴት የልጅህን እኩያ ጓደኛ አድርገህ ሚስት ለማድረግ ትለፋለህ?
ዛሬ ነገ
ምን አይነት ሰው ነህ አንተ? ትልቅ ሰው አይደለም እንዴ?
ኧረ ተረጋጉ እናንተ ተው እስቲ እኔንም ልክበዳችሁ፣
ተረጋጊ። እኔ ባልከብድሽ እሷ
እንደውም እናቴ
እኔ ልክበዳችሁ።
ትክበድሽ።
እስቲ ቆይ ልጄ ነሽ እንጂ እናቴ ያሳደግኩሽ
ልጅ ወቦን እንዲህ አይውሉም ነበረ።
ዝም በይ ደግሞ
ልጅ አይደለሽ አንቺ።
ይኸውልሽ አታልቅሽማ።
እንዴት ቆይማ
ቆይ ቆይ እስኪ ላስረዳት።
እንዳትነካት።
አንቺ ቆይማ ተረጋጊ፣ ተረጋጉማ ቆይ
ይኸውልሽ ከዛሬ ነገ አንቺን አጣሻለሁ እያልኩኝ ከዛሬ ነገ ልንገራት እያልኩ እያለ በመሀል ልጄ መጣ።
ያስረዳሽ ቆይማ እናንተ እኮ ልጅ ናችሁ ነው እንጂ እኮ አባታችሁ።
ከዛሬ ነገ አይደለም ከዚህ በኋላ አይኔን አታየውም። ደግሞ አይኔን አታየውም።
ሁለተኛ ከእህቴ አጠገብ ብትደርስ ውርድ ከራሴ አይንህን ነው የማጠፋ።
ቆይማ እስቲ ቆይ ቆይማ ይኸውልሽ እንነጋገር።
እኔና እሷ እኮ ከጀመርን ቆይተናል። አንቺ ምን እንደዚህ የሚያደርግሽ?
ቆይማ
ምኑን ነው የምንነጋገር?
ልቀቂኝ ማንዬ ልቀቂኝ።
ምኑን ነው የምንነጋገር?
እስቲ ቆይ እናንተስ ያሳደግኳችሁ ልጆች አላችሁ? ቆይ እስቲ እኔ እኮ እናታችሁ ነኝ። እስቲ ቆይ
ተውኝ።
እንዴት የገሬ ልጆች የኔ ልጆች አይደላችሁም? እንዴት ቆይ እስቲ
አንቺ ኑሮሽ ነው እንጂ ያውቅ ነበር የሚሰራው።
እና ቆዩማ ተነጋ። አንቺስ ምን ወንድ ልጅ መጥተሽ ነቃ ትይዣለሽ? ስህተት ላይ ብትጥይውስ?
አይኑን ነበር ማጠፋለት።
ዋ እሱን ተይው ዋ አይባልም እንደዚህ። እንደ ልጅነትሽ ሮቅ በይ እንጂ ደግሞ ወንድ ሴት ልጅ ደግሞ ወንድ ልጅ ደግሞ መያዝ ደግሞ ምንድን ነው?
ይኸውልሽ ታለም ታለም ጥፋቱ እኔ ጋር ነው።
ሲጀመር ምንም መነጋገር አያስፈልገውም እኮ ታዲያ።
ቆይማ ልንገርሽ ጥፋቱ አንቺም እህቷም አዳምጪማ። ጥፋቱ ይኸውልሽ እኔ ጋር ነው።
ጥፋቱ የእሱ ነው። ቆይ ማዳምጪውማ የምልሽ
ይኸውልሽ ከመውደዴ የተነሳ ዛሬ ነገ
አሁን ምንም ከመውደዴ ምንም የለም። ሁለተኛ እህቴ አጠገብ ብትደርስ ውርድ ከራሴ ተናግሬያለሁ።
ተዋቸው ተዋቸውማ ተሎካቸው ያልፉ ተያት።
እያየሻት
የነደዳት ምን ታርግ እሷ?
ልክ ናት። የእኔ ነው ጥፋቱ፣ ጥፋቱ የእኔ ነው።
አትፍረድባት፣ ጥፋቱ ያንተ ነው።
ይኸውልሽ አልነገርኳትም።
እና
ለምን መሰለሽ አልነገርኳት? እኔ ከመውደዴ የተነሳ የምትርቀኝ ማጣት ማጣት መሰልኳት። ዛሬ ነገ እነግራታለሁ ስል ደግሞ ሳልነግራት ቀረሁ።
ሲጀምርም እኮ እንዲያው አሁን ዛሬ እኔ ነገርከኝ እንዲህ ዱብዳ እንጂ አላወራኝም። ይሄን እንደው እንዲህ አይነት ነገርም እንደው አስቤያለሁ ብለም አልተጫወትንም እኮ።
በማለች ሰይጣን መጣ ነው እንጂ እኮ ልነግርሽ ነበር። እንደውም በቃ አሁን እንደምንም ብለሽ በቃ ገረመው ላይ ዛሬ ነገ ሳትይ ዛሬ ሄደሽ ንገሪ።
እሷማ ምን ታርግ ልጅ አይደለች እችስ ብትሆን ምን ታውቃለች? ግድ የለም እሄዳለሁ እሄዳለሁ። እና እንደውም አሁን ነገሩን እንደውም እዚያ ደግሞ ሄደው ደግሞ እንዳያግሉት እኔ ሄጄ እንደውም አቀዘቅዘዋለሁ። ቶ በል
በቃ ንገሪልኝ። እነሱንም እዛው ለገረመው እንትን እንዳይላቸው እንዳይቆጣ ወደዚህ ሲመጡ እንትን እንዳይሉ በቃ ሂጂ በይ፣ እመጣለሁ።
ችግር የለም ሂድ በቃ በል እሺ እሺ።
መልሱን እጠይቅሻለሁ። በይ ሰላም።
እናንተ ሳትሆኑ ሆዱ አይደለ ደግሞ ሌላ ጠብ እንዳያመጡብን እንጂ ደግሞ እነሱ ልጆች ደግሞ ተምወድ ወንድሜ ጋር ደግሞ ሊያጣላኝ ግን አሁን ይሄ ልጅ እንዲህ አድርጎ አሁን በእድሜው ብሎ ደግሞ ሌላ ነገር ያመጣብኝ ይሆን?
እንደው ቶሎ በመጡ እናንተዬ። እንደው ዛሬስ ደግሞ ያች እንደው ዛይዳ ችግር ባልፈጠረች እንደው መከራዬ። አበ
ያው ዳር የት ቆያችሁ መጣ?
ደህና ቆያችሁ?
ምን ከተሽ ነው የሚቀርና ምን ከተሽ ነው የሚቀርና በድስቱ አሰሪ ነበረ።
ላስቲኪት ናት።
በሸክላው ድስት ብትሰሪ ኑሮ ምን ይሄ ወዲያ
የት ነው መሆንሽ ነው መሆንሽ ነው
ደግሞ እነዚህ ልጆች
አዎ ወገቤን አመመኝና እዚህ ተቀምጬ ቆይቼ
ወጡን ሰርተሽ ነው የት ነው እነ እመቤት እነ ውዴ
ኧረ አይደለም አሉ አሉ
እና ውጭ ውጭ የምታይ ምን ሆነሽ ነው?
ወጣሁ።
ጉዷን ይዋል አንቺ ዘነዘናው ከተሽ ነው የትልቁ ኮስኮሷለች የትልቁ አንተ ልብሽን ምን ሆነሻል ዛሬ?
ይሄ አንቺ እንጨት አደረግሽው።
እስቲ ቆይ እንዳያቃጥልሽ።
ቆይ ቆይ አንቺ እንዳትደፊ ሽሮ እናትሽ እንዳለሽ እዚህ ዘነዘና
ኧረ ድስቱ እንዳትደፉት። ምን አስቀምጠሻል? ውጭ ውጭ የምታይ
ኧረ ምንም አላስቀመጥኩም። በጎች እኮ እንዳይገቡ ብዬ ነው፣ ያ የተሰጠውን ስጡ እንዳይበሉት ብዬ እኮ ነው።
ዋ ምን ሆናችኋል? የት ደው ነው እነሱስ?
የት ነው ልጆች?
አሉ እዚህ ሊጫወቱ ወጣው ነው ይመጣሉ።
ኦሮ መተርስ እኮ ነው እናንተ። እና በሸክሏ ነበረች አይደል? በዚያች አሰሩም ነበረ። በዚህ በብረት ድስት የምታንተከትኪ እንደው ስንፍናችሁ አንስታችሁ በድስት መጣት ትወዳላችሁ።
ቶሎ እንዲደርስ ብዬ አይደለም።
ምን ሆናችሁ?
ምን ሆናችኋል ዛሬ?
አንቺ እመቤት ዋ
ነይ አንቺ ነይ ነይ፣ የውብዳር ነይ ነይ ብለናል።
መደነቂያ ገደም ብለሽ ነው
አባዬ ደህና ፀሐይ እኮ መታኝ። አባዬ እስኪ ይሄን
እያየሁሽ አይደል?
እስኪ
ምን ልትይ ነው? እያየሁሽ ነው
በደንብ እየኝ
እኮ የማታመጭብኝ ነገር የለም። ይኸው አየሁሽ።
አየካ ትወዳታለህ፣ ትወዳታለህ እናቴ።
እ ማንን?
የረሳሁትን ነገር ስለዚህ አትግቢብኝ።
አባዬ ያስታውቅብሃል እኮ አይነ ጋር ምን ላድርግሽ?
ዳግመኛ እንዳታወሪ።
አንተ እኮ ነው የወደድካት።
ምን ነው አይኔ ጋር የሚታወቅ?
እንደምትወዳት ያስታውቃል። ያስታኝ ስለምን ትላለህ? እሷ መስዬ እኮ
አንቺ ጨንጓራ ያለ መምለጥ ነው የመጣሽ አንቺ ልጅ።
አይደለም
ይሄን ነገር ሁለተኛ አታወሪብኝ አልኩሽ እኮ።
እኮ ወዳት እኮ ትወዳታለህ።
አልወዳትም። ድሮ ነበር የምወዳት እሷ።
አሁን ትወዳታለህ።
አልወዳትም አልኩሽ እኮ።
እስኪ እያየኝ አልወዳትም በለኝ።
ምንድን ነው የምትበዣገኑ?
ከሲሳይ ጋር ተጣልተን ነው እንጂ።
ምን ያጣላችኋል ከሲሳይ ጋር? ምን አሁን እሱ እኩያችሁ ነው?
እኔ እንደውም እንዲህ አይነት ድብብቆሽ እንዲኖር አልፈለኩም። እኔ እነሱ እንትን እንዳትደነግጡ ብዬ ነው። እናንተ አንዬ ቆይ ልንገርሽ፣
ተናገሪ። ምንድን ነው እንደነግጥ በይ።
አንቺ ዝም በይ።
ውዴና ሲሳይ ግንኙነት ነበራቸው።
ግንኙነት ማለት ምንድን ነው?
አውቅ ነበረ ነግራኛለች። ሲጀመር በፊት ግን እጮኛ አይደለም፣ ምን ጓደኝነት ነው የነበራቸው።
እጮኛ ናችሁ።
የባሰው መጣለ።
እናንተ እኔ እንድትሰሙ ፈልጌ ነበር። ያው እሷ ነገ ዛሬ እነግራችኋለሁ እያለች እንትን አለች እንጂ እኔ እንድነግራችሁ ነበር።
ከሲሳይ ጋር ውዴ፣ ከሲሳይ ጋር ግንኙነት አላችሁ? የምን ግንኙነት?
ጓደኝነት ነው
ልንጋባ ሲሳይ እኮ አንቺ ሲሳይን ልታገቢው?
ኧረ እድሌ ዘንድሮስ እንዴት አይነት ጉድ ይመጣ ጀመር።
ምን አይነት አለመታደል ነው?
እና አበይ ይኸውልህ፣ አሁንማ ችግሩን ልንገርህ። ምን እሱማ ቢጋቡ ጥሩ ነበረ፣ ጥሩ ሰው ቢሆን።
ጉድጓድ ግቢቴ
እንትን ልጅ አለው። በቃ እንግዲህ
እሷን የምታክል እኩያዋ የሆነች ልጅ ለዛውም ስትነግረኝ አይደል?
እንግዲህ
ይሄ ሰውዬ ጨርቁን አውልቆ እንዴት ብለሽ ነው የምትፈልጉ? ምንድን ነው የምትሰሩ?
ቆይ እንደው ምን ስትይ ቀረብሽው? እንደው ምን ሳቀራረባችሁ አደራሽ? እንደው
እናንተንስ እንደው
ላይ እናታችሁ የሆናችሁ ሰው
ልጅ እንዳለ እኮ ዛሬ ገና ነው ያወቅሁት።
እንደው ልጅ ባይኖረውስ እንደው አሁን ያንቺ ይሆንሻል?
ትያለ ማዝኖራ ነው እንጂ አናቱን ልለው ነበር።
ዝም በይ።
አንቺ አራስሽ እንዳለሽ ዝም በይ አንቺ ደግሞ
አንቺ ደግሞ እናንተ ጠብሬ አታውቅም።
እሱማ በእጁ ሙቅ ውሃ ይዞበታል፣ ዝም ብሎ ያይሻል።
ተዋትማ
ኧረ የለም እንግዲህ የኔነት መጫወታ ያረጋታል።
ያ ዝም ብትይ
ያ ዝም ብዬ ደግሞ አንቺ እንዳለቀ
አንቺ ዝም በይ።
እና ሲሳይን ፈልገሽው ነው አንቺ? ኧረ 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 ኧረ
እሱማ ጥሩ ሰው ቢሆን አበ ምን ችግር ነበረው? አንቺ እስከ ዛሬ ዝም በይ ዝም በይ እያልሽኝ እስከ ዛሬ ድረስ አደረሽ። ደግሞ አሁን ዝም ልበል?
የበሰለ ነገር ነው እንግዲህ። ምንድን ነው ጨርሳችኋል፣ አለማችሁን ቆይታችኋል። እንግዲህ እዚህ እንትን እያላችሁ
ምን አይነት አለመታደል ነው! ምንስ እንደው በዚያችኛ የተሰብሰለሰል ደግሞ ይቺ መጣ ደግሞ እንደዚህ ይሆናል የተቀመጠ።
ነገርኩሽ አይደል?
ይኸው አልወዳትም ማለት ከብድ ነው።
ይኸውልሽ
ትወዳታለህ።
ያመሻል።
ኧረ እኔ አያመኝም፣ ግን ስለወደድካት እኮ ነው። እኔ እኮ አዝኜልህ ነው።
እንደውም ቁርጥ ያለውን ነገር ልንገርሽ፣ እዚህ መጣ የነበረችት ማለት ነው ላገባሽ ሽማግሌ ልኬያለሁ።
አፈቅራታለሁ።
ለታለምም ነገርኳት።
ለዛች ባለፈው ለመጣችሁ
አዎ። ስለዚህ ተስፋሽን ቁረጭ። በቃ እናትሽን ድሮ ነበር የምወዳት፣ አሁን ግን አልወዳትም።
የምርህን ነው አባቴ?
ጭራሽ ምኗም አይጣፍጠኝም። ልንገርሽ፣ እስከዚህ ልንገርሽ፣ ተስፋሽን ቁረጭ። ነገ ጀምሮ ያቺ መጣ ቤቴ እንደምትገባ ደግሞ ልንገርሽ።
ግን እኮ የምትወዳት ነው የምትመስለው አባዬ።
ነገሩ እኮ ጤነኛ አትመስይም። ልጅ አለችኝ እላለሁ እንጂ እኮ አሞሻል። ድሮ እወዳት ነበር። የእንግላል ጥላኝ ስትሄድ የዛን የቀረ እኔና እሷ ፍቅር ሀብት መርጣ አይደለ እኔን ጥላኝ ሄደች።
እርግጠኛ ነህ ግን ባለህ?
አልወዳትም። ከዚህ በላይ ምን ብዬ ልንገርሽ?
ቆይ ምን ያህል ጊዜ ሆናችኋል ከጀመራችሁ?
2 ዓመት።
2 ዓመት።
ለዚህማ ወልዶ ያሳድጉ ኑሯል። አንተ
እና ይሄን ያህል መደባበቁም ለምን አስፈለገ? ለምን አትነግሪኝም?
አንቺ 2 ዓመት ነበር የምታውቂ?
ቆይ ለምን ደበቅሽኝ?
ብትሰሙ ትከለክሉኛላችሁ።
ለምንድን ነው የምከለክልሽ? እኔ ማግባታችሁን እጠላለሁ?
ሁሌ በንጹህ ትዳር ስለምትናደድ።
የንጹህን ትዳር እኮ የማይሆን ሰው ጋር ስለወደቀች ነው። መጀመሪያውንም እየለፈለፍ በእናታችሁ ግፊት ነው ያገባች። የሚሰክር ልጅ ነው፣ ምንም ቁም ነገር የሌለው ልጅ ነው፣ አይሆንሽም እያልኩ አገባች። ያው ያልሁትም ደረሰ። ዛሬ ከዚህ ስንት ቀን ነው እህል የሚጫን ለነሱ? እንደዚያ እንዳትሆኑ ራሳችሁን ችላችሁ እንድትኖሩ እንጂ እኔ ማግባታችሁን ከለከሉ።
አሁንማ ተውኩት እኮ አበ
ለምንድን ነው የምትተይው?
ልጅ እንዳለው አወኳ።
ይኸውልሽ ብትነግሪኝ ነገር እኮ ሲሳይ ልጅ እንዳለው እኮ እኔ አውቃለሁ እኮ።
አይ አንተን ታውቅ ነበር።
የወለዳት በልጅነቱ ነው እ ባትደብቂኝ ይሄን ብነግርሽ ረዥም ርቀት ሳትሄዱ ማቋረጥ ትችሉ ነበር። ይህን ያክል ጊዜ ከመጣችሁ በኋላ ሲሳይን በስርዓት የማውቀው ሰው የደህና ሰው ዘር ነው።
ጥፋተኛ ነኝ።
እናቱም የኛ የቅርብ ትውውቅ ያለን ሰው ናቸው። መቼም ያለ ቁም ነገር የኔም ቤት አያንኳኳም። እሱ ቁም ነገር አስቦ ነው የሚሆን። ይህን ያክል ጊዜ ትንሽ ተደባብቃችሁ መቆየቱ ነው የሚከብድ እንጂ ጋብቻውንም አልከለክልም። እንዴት አድርጌ እከለክላችኋለሁ? ይሆነኛል ካልሽ ትዳር ይሆነኛል።
እኔ ከዚህ በኋላ አልፈልግም። እኔ አልፈልግም ከዚህ በኋላ።
ይህን ያክል ጊዜ ጓሮ ለጓሮ ከሄድሽ በኋላ ነው አልፈልግም የምትይኝ?
እንዲህ ያለፈ ታሪክ እኮ ነው። ምን ችግር አለው? እስከ ዛሬ ድረስ ለምን ዋሽቶ ለምን ደብቆ እንታይ ያጣሽ ነው አንቺ ደግሞ?
ልክ ነው።
አንቺስ ያለ እኔ
ለምን ደበቃት?
እስኪ ዝም በይ አንቺ።
አንቺ ዝም በይ።
ይህን ያክል ጊዜ 2 ዓመት አይደለ እኔንስ አባትሽን ደብቀሽ የተቀመጥሽ 2 ዓመት
ተናገረ አታውሪ።
እና እሱን አምኜው ነው።
በዚህ ልቅጣሻ። እኔም እንግዲያማ ለምን ደበቅሽ ብዬ ልግረፍሽ?
እም።
ደግሞም ነገርኩሽ እኮ ይኸው ሄዳለች ታለ ነገ ጀምራ ያቺ ልጅ መጣ ቤቴ ትገባለች። እኔም ትዳር እፈልጋለሁ። ብቻዬን ይሄን ያክል ዓመት ጠበቅኩ። ስለዚህ ማግባት እፈልጋለሁ።
ወስነሃል? በቃ የምር ልታገባት ነው?
ወስኛለሁ አልኩሽ እኮ። ከዚህ በላይ ምን ብዬ ልንገርሽ?
እኔ በአንተ ህይወት እኮ ይሄን ያህል ጣልቃ አልገባም። የምትዋደዱ መስሎኝ ስለነበረ ነው ሲጀመር።
ድሮ ነበረ፣ ድሮ ወዳት ነው፣ አሁን ጠሏት። ያንቺ እናት እኮ ሀብት ወዳ ወንድሟን ተከትላ ሄደች ናት እኮ። እኔን እኮ ከጥፍር እንትን አልቆጠረችኝም ጥላኝ ስትሄድ ያንቺ ፍቅር ሳልጨርስ ነው እኮ ይዛሽ ሄደች። ስለዚህ እንዴት አድርጌ ነው የምወዳት ይችን ሴትዮ? ጭራሽ አይኗን ማየት አልፈልግም ከዚህ በኋላ። እንደውም ልንገርሽ፣
እኔን ግን ትወደኛለህ?
አንቺማ ልጄ ነሽ።
እሺ ከወደድከኝ ለምን ለእኔ ስትል ከእሷ ጋር ትሆን?
ከእሷ ጋር አልኖርም ነው የምልሽ። አንቺ ልጅ ደጋግመሽ እንዳትዪው፣ ሁለተኛ ትቀመጭ እንደሆነ አርፈሽ ተቀመጭ፣ ጸባይ እንዳታከፊ። እኔ አንድ ልጄን ከማስቀይም ብዬ ነው እስካሁን ዝም ያልኩሽ። ስለዚህ በዚህ ነገር ተስፋ ቁረጭ። ልጅት መጣ እዚህ ትገባለች። እስከምትሄጂ ድረስ አብረሽ ትቀመጫለሽ። አለበዛ መሄድ ትችያለሽ ወደ እናትሽ። ሁለተኛ እንዳታወሪ።
እሱ ደስተኛ ከሆነ እኮ የእሱ ደስታ እኔን ነው ሊያስደስተኝ የሚገባው አይደል? ወይ እኔ የማላውቀው ሌላ ያደረገችው ነገር ሊኖር እኮ ይችላል። ይሁን እስኪ ከእሱ በላይ እኔ ለእሱ አላስብለትም።
የሚገርም እኮ ነው።
እኔ እኮ የሚገርመኝ ድብብቆሻቸው እንደው እስካሁን ድረስ እንደው ቢያንስ አባታችሁን ብትፈሩ እኔ እናታችሁ አይደለሁኝ አትነግሩኝም?
እኔ አትናገሪ፣ እኔ እነግረዋለሁ ቀስ ብዬ ስትለኝ
አንቺ እንደው እንዴት ብትነግሪኝ ምን ችግር አለው? እናትሽ አይደለሁ። እንደዚህ ድብብቆሽ ከምትጫወች 2 ዓመት ሙሉ በዚህ መሀል ሌላ ነገር ቢከሰትስ ምን ሊሆን ነው?
ምን ይሻላል አሁን? ውበት
እንደው ወደፊት አንዲት ነገር እንዳለ እሱን ብትፈሩ ለእኔ ንገሩኝ። እኔ እንደምንም ብዬ እሱን አስረዳዋለሁ፣ እነግረዋለሁ።
እኔ አጥፍቻለሁ እንደው ከእናንተ መደበቄ እንደው ይቅር በሉኝ።
በቃ ከእናት ከአባት አይደበቅም። ዋ እመን ቢደብቁት ነው ሞት ይመሰክራል የሚባል ተረት አለ።
እኔ እኮ አላውቅም ነበረ ስመጣ ነው የነገረው።
ጦልጧል ማለት
ያለፈ ነገር አለፈ። አሁን ለወደፊቱ ምንድን ነው የሚሻል?
አሁን አልፏል። በቃ ወደፊቱ ነው።
እሱ ነው ዋናው።
እኔ ገሬ አሁን በንጹህ እኔ ራሴ ነው ሆይ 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 ብዬ የበላይ ሁኜ እኔ በእኔ ፍቃድ ነው ይቺ ልጅ ለዚህ ችግር ውስጥ የከተትኳት ንጹህን እንደዚህ አንዴ ምኑንም አንዴ ምኑንም የምቋጥር የራሴ ጥፋት ስለሆነ ነው። አሁን ግን መክሪያታለሁ፣ ዘክሪያታለሁ። እንግዲህ የሚስተካከል ይመስለኛል። እንግዲህ ካልተስተካከለም የራሳቸው ጉዳይ ማስጠንቀቂያ ሰጥቻታለሁ።
ኧረ እኔ ስለዚህ ነው ያልኩ እንጂ ያችንማ ምን እንደዚህ ሄዳ ገብታ የለምን።
እኔ ይችን ደግሞ እንግዲህ አንተ አምነህበት ከሆነ እኔ አሁን እንደ ንጹህ ግፊት አላደርግብህም። አንተ ታምንበት አለህ ወይ? እኔ መንበት ብዬ እንደ ንጹህ ተጽዕኖ አላሳድርብህም። አሁን በዚች በውዴ አይ እሺ እንዳራ ሽማግሌ ይምጣ ምናምን አንተና እኔ ከተስማማን አሁን ችግራችን ምንድን ነው? ያ ፍቃዱ ያንተ ብቻ እንዳይሆን ፍቃዱ የኔ ብቻ እንዳይሆን ሁለታችን እንስማማና ይሁን ይሁን ብለን ምን የሚባል ከሆነ የሚሆናት ከሆነ አንተ ታውቋለህ እንግዲህ ልጁን የሚሆናት ከሆነ ሰው ልጁ ታግበው ሽማግሌ ይላክና ፈቃደኛ
አይሆንም ቢባልስ ይሄን ያክል ዓመት ቤቷ እየሄደች ስትልከሰከስ ኖራ
አይ የለም ያመለከስከሱ ውርደት አይሆንም።
ውርደቱ ለኛ አይደለም የሚሆን። አንደኛ
እኛ ማመን አለብን። በቃ እኛ የምናምነው ሰው ነው ወይ?
ልጁማ ምን ይወጣለታል?
እሱን ነው እኔ የሚያልኩት።
ልጁማ ምን ይወጣለታል?
አዎ
ታውቂዋለሽ አንቺም
እሱም አውቀዋለሁኝ፣ ግን እንደዚያች እንደ ንጹህ እንዳንሆን ቀለብ ስፈሩ የሚል እንዳይሆን ነው። በዚያ ነው አንተም ስትበሳጭ ነበር ብዬ ነው።
እንደው ሌላ ጣጣ ውስጥ ገብቶ ትንሽ ቀን እንትን አለ እንጂ ልጁማ ካላማው ዝንፍ የማይል ቁም ነገረኛ ልጅ አይደል።
እንዲያ ከሆነ አንተም ደስተኛ ከሆንክ እኔም ደስተኛ ነኝ። ልጆች እያገቡ እንዲሄዱ እፈልጋለሁ። በቃ ስለዚህ ያ ከሆነ ሽማግሌ ላክና
ሽማግሌ ላክና ውሰዳት በቃ። ሌላ ምን እንትን የሚለው አንቺ ከዚህ በኋላ ከተገናኛችሁ ለአንድ ቀን ነው እድል የምትሰጪው፣ ለአንድ ቀን።
በቃ ኋላ አንቺ እንደዚህ አድርገሽ ምናምን እንዳትለይ ብዬ ነው። አሁን
ያንንም ሽማግሌ ላክ ብለሽ ለመናገር ከዚያ ውጭ እዚያ እየሄድሽ ከእሱ ጋር የምትገለፍጪውን ነገር ዋ
እና እሱን ልታገባው ነው?
ይኸውላችሁ ሰውየው ልጅ ስላለው ትልቅ
አንቺ ዝም በይ
አባቴ ካመነ ምን ችግር አለው?
ስለሆነ አይደለም መክሮ ያሳድራታል።
እኔ እኮ ለእሱ እንዴት አድርጌ እንደማስረዳው ነበር የጨነቀኝ።
ትልቅም ቢሆን
ይሆነኛል ብላ አይደል እንደ የገባችበት።
ችግር የለም። አዎ ይሆነኛል።
እኔን ነው የምትጠይቅኝ አንቺ?
ጀምር ደግሞ
እኔ እኮ አበ ብትነግሪው እንደው አይቃወምሽም። እንደው እሱን ነግረሽ ሁሉም ነገር ይሆናል ብዬሽ ነበር።
አይ እንዲህ ስንል ሌሎችም እንደዚህ ፈቃደኛ ምን ሆን እንዳይመስላችሁ። አወዳደቅሽን እያሳምርሽ እያንዳንድሽ እንዴት ባላገጫ ሆን እኮ አሁን
አመሰግናለሁ።
እናንተ እዚህ ቤት
እስኪ ሰው መጣ ማለት
ማን ነው?
ደህና ዋላችሁ?
ኧረ
ደህና ዋላችሁ? ደህናችሁ ዋላችሁ?
ደህና ዋልሽ ወይ?
እንዴት ዋላችሁ?
ደህና ነሽ?
እንዴት ዋላችሁ?
እንደምን ነሽ? ደህና ነሽ?
ደህናችሁ ዋላችሁ? ደህና ቁጭ በሉ።
ደህና ናችሁ?
ኧረ በእግዚአብሔር ደህናችሁ ዋላችሁ?
ደህና ነሽ? ተቀመጭ፣ ነይ ነይ ተቀመጭ።
ደህና ናችሁ?
ደህና ነን። ደህና ነሽ?
ደህና ናችሁ? ልጆች ልሳማቸው ባይሆን እንዴት ሰነበታችሁ? እንደው ሰነበሽ እናቴ ነይ እብድ ይዋስ ደግሞ አንዷ።
ይቅርታ ጠይቂ። ስሟን አገኘች። ዋስ
ደህናችሁ ሰነበታችሁ?
ሰላም አልባስ ነይ ተቀመጭ።
ደህና ናችሁ?
ደህና ነሽ? ደህና ነሽ?
ገብሬ ደህናችሁ ሰነበታችሁ?
ሰላም ደህና ናችሁ? ተቀመጭ እስኪ ተቀመጭ።
አረፍ አረፍ ይበል።
እሺ እሺ፣
በሉ ቁርስ አምጡ እስኪ ሂዱ።
ደህና ናችሁ?
ደህና ነን።
ሂጂ አንድ አምጫት ይቀመስ።
ደህናችሁ ሰነበታችሁ?
ደህና ነን፣ ደህና ነን፣ ደህና ነን። ምን እግር ጣለሽ ዛሬ?
አንተ ደግሞ ምንም የማይመጣበት አለ ብለህ ነው መጣሁ።
ውሃ።
እግር ጥሎኝ እግር ጥሎኝ።